ጠቅላይ ሚኒስትር ላስነሳ አንገቴን አውጥቼ አየር ላይ ያው ኢትዮጵያ ልንቆጣ ወይም ላይ ስለሆነ አክቱፍ አንቺ ሀገር እንደው ሁለተኛ ብረግጥሽ።
ደስተኛ የሚሆን አይመስለኝም። እንዳታሳትመው እንዳይወጣ አለህ።
እንዳይወጣ ስትፈታው ገዳይ፣ ሌባ፣ ሰራቂ።
ውጮቹ ጋር secular እና gospel የሚል concept የለም።
እነሱ ጋር secular አለ፣ sacred አለ።
እኔ እማሆይን ባገኛቸው ብለህ ተመኝተህ ስታገኛቸው እጠይቃቸዋለሁ ብለህ ያልከው የመጀመሪያ ጥያቄ ምን ነበር?
አንደኛው አባቴ የኃይለስላሴ ቤተመንግስቱ መካኒክ ነበር። ያላቸውን አህያ አስፈቅደሽ አንድ ደሞዝ ሳይከፈለኝ ያስተማርኩት for 10 years። ሀገር እመለሳለሁ ኢትዮጵያ እንጂ ጭራሽ ምዕራብ ዓለም አልኖርም። ለእኔ dead end የሆነ ሀገር ነው። አምስተኛ ስድስተኛ ክፍል ተማሪ እያለሁ እኔ ኖታ አነባለሁ፣ hymn ይጫወታል። በእኛ ቤተሰብ ላይ ሁለት case ነው የነበረው። ከዛ ላይ እና ጀማነሽ እማሆይ ጽጌ ማርያም ሆነ 27 ቀን ሳይበላ ሳይጠጣ በሩን ዘግቶ ነው የሰራው። የነጩንም ኃጢአት እንኳን መዝነን አንተ እንዲህ አድርጋል ለማለት እንኳን መጀመሪያ የራሳችንን ድካምና ኃጢአት really ማየት አለብን። ኦርጋን የሚጫወተውና መዝሙሩን የሚመሩት group ኦች ብድግ ብለው ወጥተው ሄዱ። ከያሬድ ሙዚቃ ትምህርት ቤት curriculum የማይመቹኝ ነገሮች ነበሩ። አበሻ ፈረንጅ ሀገር ሁልጊዜ ይመረጣል ለስራ፣ ምክንያቱም ሽቁጥቁጥ ነው፣ hard worker ነው። In music harmonization there is no law, only guidance. The last judgment is your ear። ያው ደርግ ሲመጣ ፊውዳል ቤተሰብ ስለዚህ ንክኪ ምናምን ብዙ ነገር አለ። ብቻ ሶስት case ኦች ናቸው ቤተሰባችን ብዙ ያስጎዱ።
አሁን ግን የምርጫ ጊዜ እየመጣ
ፍልስፍና ለአንተ ምንድን ነው? ፍልስፍና በጣም የምወደው ጉዳይ ነው።
ነፍሴ የት ነው ያለችው?
በስመ አብ።
የተከበራችሁ ተመልካቾቻችን፣ አድማጮቻችን እንደምን ከርማችኋል? ዛሬ በዚህ በለዛ ዝግጅታችን ብዙዎቻችን በጻፋቸው መጽሐፎቹ የምናውቀው ግን ደግሞ በተለያዩ እሱን ራሱን ለመጥራት የተለያዩ title ኦችን መጠቀም ግድ ይልብናል። ምክንያቱም በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የራሱን አሻራ አሳርፏል። በኢትዮጵያ የፊልም ኢንዱስትሪ እንደ ኢንዱስትሪ መቆጠር ከቻሉ እነዚህ ጉዳዮች፣ ከዚህ በተጨማሪ በኢትዮጵያ የ recording ታሪክ ላይም ደግሞ የራሱ አስተዋጽኦ አለው። የባንድ፣ የ choir፣ ሌሎችም። ብዙዎቻችን ግን ሰሞኑን በደረሳቸው በተለይ ደግሞ ባቀረባቸው ሁለት መጽሐፍቶቹ በተለያዩ የማህበራዊ ትስስር ገጾችና የሬዲዮና የቴሌቪዥን ፕሮግራሞች ላይ እናውቀዋለን። የዛሬው እንግዳችን ዮናስ ጎርፌ ግን ከዚህ የዘለለ ስብዕናና ማንነት እንዲሁም ደግሞ አበርክቶት አለው። ዛሬ በዚህ ጉዳይ ላይ እሱን እንግዳችን አድርገን እዚህ የለዛ ስቱዲዮ ጋብዘነዋል። ከእሱ ጋር እናወራለን። እንዴት ከርመሃል ዮኒ?
እንግዲህ አለሁ። ሰሞኑን በጣም busy፣ መጽሐፍ ምረቃ እዛ ወር ተካሄደ እና ከዛ በኋላ ብዙ interview ዎች ናቸው። የአንተ interview ግን የሚለይ ነው ይመስለኛል። ከዛኛው የረጅም ጊዜ እውቀታችንን ያስታከከ አብረን ብዙ ጊዜ አሳልፈናል። አንተ ባትወደውም እኔ ብለው ደስ የሚለኝ አንተ ምክንያት በጣም modest ነህ ለዚህ ጉዳይ ላይ፣ ግን አንተም ራስህ ያደረግከው አስተዋጽኦ በዚህ ሙዚቃው አካባቢ በተለይ በሬዲዮ አካባቢ ይህን ስራ ላይ ትኩረት በመስጠት ሁልጊዜም በጣም አድናቂዎች ብዙ ነው እና አንድ ቀን autograph ምናምን።
ዮኒ፣ እኔ አንተን ለመጥራት በጣም ይከብደኛል። ዮናስ entrepreneur ነው፣ ቴክኖሎጂ ላይ technologist ነው፣ ደራሲ ነው፣ ሙዚቀኛ ነው፣ የሙዚቃ መሳሪያ ተጫዋች ነው፣ የሃይማኖት ሰው ነው፣ አስተማሪ ነው።
ስለምወደው ነው።
አዎ፣ እሱን ወደኋላ ላይ በሰፊው እንመጣበታለን። አንተ በየትኛው title ብትፈረጅ ደስ ይልሃል? እኔ ይሄ ነኝ የምትለው አለበለዚያ።
እኔ ለምሳሌ ያህል ወንድ አባትም ነው፣ ወንድም ነው፣ አጎትም ነው፣ ሚስትም ደግሞ እንደዚሁ እናት ነች፣ አክስት ነች ምናምን። እንደዚህ አንድ ሰው ሆኖ ብዙ ነገር አለ ስለ አንድ ሰው ላይ። እኔ life አለዛ boring የሚሆንብኝ ይመስለኛል የተለያዩ ነገሮችን ካልሰራሁ። ስሰራው ደግሞ ከአንደኛው ስራ ሌላ ስራ ስሄድ ልክ እንደ break ነው። በቃ completely አዲስ። ለምሳሌ mining ውስጥም አለበት፣ ማዕድንም ስራ ውስጥ ጓደኞች ጋር አለንበት። አሁን completely ከከተማ ወጥቼ የ mining ኡን ስራ ውስጥ ስገባ እንደ አዲስ refresh ያደርገኛል። ምክንያቱም ምንም ከዚህኛው ጋር ስለማይገኝ እንደ አዲስ ነገር ነው። እና እኔ ራሴን እንዲህ ነው ብዬ ለመግለጽ እቸገራለሁ። ግን የምወደው የመጣሁበትን step ኦች ነው የሚሻለኝ። Early time more በሙዚቃው ላይ፣ በተለይ በ church music ላይ በጣም ደስ ይለኛል። Choir አሁንም አለሁበት፣ ግን እዛን ያህል አይደለም። ከዛ በኋላ ደግሞ የመጣሁበት የፊልም ስራውን እሱም አብረን ያሳለፍነው ነው። አሁን የፊልም ስራውና የደራሲነቱ ነገር፣ አሁን ትናንትና interview ነበረኝና ፊልምና የሙዚቃና ደራሲ ላስቆምኩት የት ምን ገና ሁለት ገና ስንት ስትደርስ ደራሲ ልበል አለኝ። እንዲሁ ቢያንስ ከአምስት እንደርስ ያልፍ እንጂ እንደው ስም ማባከን ይላል። እኔ አሁን ያለሁበት more ወደ ፊልሙ ስራና ወደ ድርሰቱ ነው ማተኩረው። Entrepreneur ኡ ግን ያው አለ፣ ምክንያቱም መኖሪያ እሱ ነው። ሌላ በእነዚህ መኖር ስለማይቻል።
ስለ ሰፈርህ፣ ስለ ልጅነት ህይወትህ፣ ስለ እድገትህ፣ ስለ ቤተ ክርስቲያን በአንተ ህይወት ውስጥ በእድገት ውስጥ ስላለው ተጽዕኖ ብዙ አውቃለሁ። የሽሮ ሜዳ ልጅ ነህ።
ሁል ጊዜ ማለት ነው ማትቀር።
ማትቀር። እስኪ ልጅነትህ ጀምሮ በዚህ መስመር እናውጋ፣ ወግ እንያዝ።
ትንሽ ላሰልችም እንዳይሆን፣ ያው ልጅነት እንደ ማንኛውም ትንሽ እንደ ማንኛውም ማለት ትንሽ ይለያል። ከሰፈር ልጆችም ይለያል። ተወልጄ ያደግኩት ሽሮ ሜዳ አካባቢ ነው። የመጣሁት ደግሞ ያው ከፕሮቴስታንት ቤተሰብ አማኝ ነው። ስለዚህ እሱ ራሱን የቻለ ሌላ ተጽዕኖ አለው። ገና በልጅነት ነው ለሙዚቃ exposed የሆንኩት። አምስተኛ ስድስተኛ ክፍል ተማሪ እያለሁ already እኔ ኖታ አነባለሁ፣ hymn እጫወታለሁ። Hymn ማለት እንግዲህ ምናልባት ሰው ካላወቀው ይሄ
Choir፣ የ church music
የሚዘመሩት ብዙዎች በተለምዶ ሰው የፈረንጅ መዝሙር የሚላቸው አይነት ማለት ነው። እንደሱ አይነት ነገሮችን የበኖታ እጫወት ነበር። Classical already እጫወት ነበረ። ቤቶቨንም እነ ባህንም ምንንም እና I was already exposed ገና ልጅ እያለሁ ማለት ነው ለዛ ነገር። ምክንያቱም ሚስዮናውያኖቹ አካባቢያችን ስለነበሩ፣ እነሱ ደግሞ ሙዚቃ ብዙ በትኩረት ስላላቸው church አካባቢ፣ ስለዚህ ሙዚቃ ላይ ለየት ያለ፣ ስለዚህ የሰፈር ልጆች አሁን ይህን የሚያስታውሱ፣ እንደዚሁም በደስታም በሀዘንም ስንገናኝ የሰፈር ልጆች ጸጉሬ አሁን እንደዚሁ እንደዚህ dread አሁን እንጂ ትልቅ ነው ሁሉ ጊዜ እና ሞዛርት ነበር የሚሉኝ። ምክንያቱም እነሱ የሚያውቁት አንድ ሙዚቀኛ እንግዲህ እዛ አካባቢ እንደበዘልማድ የሚታወቅ ነገር ስለሆነ የት እና የት ተገናኝተን ግን እንዲሁ በሙዚቃው አካባቢ በጣም ስለሚሰሙ፣ እኛ በልጅነት ሚሽን ግቢ ነው የምንለው፣ ያው እንጦጦ መካነ ኢየሱስ ግቢ ያለ እሱ አስፋልት ዳር ነው ያለው። ስለዚህ ማታ church ውስጥ ሆኜ trumpet practice አድርጋለሁ እና ፓታታታታታታታታታታታታታታታታታ በቃ ዮናስ ደግሞ ገባ ይላሉ። ሰፈር ልጆች ቁጭ ቁጭ ብለው ያዳምጡኛል። ትልቅ ኦርጋን ነበረ church ውስጥ፣ electric organ ነበረ። አሁን እንኳን ተበላሽቷል።
የ church organ።
የ church organ፣ ትልቅ ኦርጋን እና ባለ deck የነበረው እና እሱን እስከ መጨረሻው ለቅቄ በቃ በሱ ደግሞ የባህን ወይም ይሄ ምናምን ነገር እጫወታለሁ እና ትንሽ odd የሆነ የልጅነት ጊዜ ነበረኝ። ሬጌ በጣም በኋላ በኋላ ደግሞ ያው ሬጌም country music ላይ ምናምን ከሰፈር ልጆች ጋር አብረን የምንሰማቸው እና ልጅነቴ በዚህ አይነት ነገር ነው ያለፈው። በሰፈር ልጅ ሆኖ ማደግ። አማራ ትምህርት ቤት ተማርኩ። ከዛ በኋላ ተፈሪ መኮንን high school ጨረስኩ። ከዛ ያሬድ ገባሁ እና ሁልጊዜ ግርማ ይፍራሸዋ የሚያሾፈው ነገር አለ። እኔና እሱ Classmate እና እሱ ሳስተዋውቀው ሁልጊዜ መጀመሪያ ብለው ግርማ ይባላል የኔ classmate ነው እላለሁ እና እሱ ሁልጊዜ አንተ ራስህ ነው የምታስተዋውቀው።
Classmate ኦች። እሱ ያው በ classical pianist ነቱ ገፍቶ አሁን ያለም ሰው ያለ አይመስለኝም classical pianist ብሎ እዚህ ድረስ የገፋ።
እኔም አንተን proud የምንሆንበት ሰው፣ በጣም proud። Really focus አደረገ ሰው focus ካደረገ የት ድረስ ሊሄድ እንደሚችል ነው የሚያሳይ። ግርማ እኮ እኛ ጋር ሲገባ እኮ ፒያኖ
16 ዓመት ሲሞላኝ ነው ያወቅኩት።
ፒያኖ ገና ገና ምንም ነገር አይነካም። እሱ ሲገባ እኮ ያው already እኮ classical music እና እሱ ግን በዛው ገፋበት። ስለዚህ ሁል ጊዜ እላለሁኝ በቃ ራሴን ሳስተዋውቅ classmate ኤ ነው እላለሁ እና አጽንቼ አንድ ላይ አድርጌ ክብር ስለሚሰማኝ ማለት ነው። እና ያሬድ የተማርኩት ከዛ አራተኛ ዓመት ስገባ scholarship አገኘሁና ወደ ፊንላንድ ሄድኩና እንግዲህ ልጅነቴ እዚህ ሀገር የደርግ ጊዜ ነው፣ ከባድ ጊዜ ነው። ቤተሰብ ብዙ የተሰቃየበት ጊዜ ነው።
ለምን?
Well, በእኛ ቤተሰብ ላይ ሁለት case ነው የነበረው። አንደኛው አባቴ የኃይለሥላሴ የቤተ መንግስቱ መካኒክ ነበር። ስለዚህ ያው ደርግ ሲመጣ እንግዲህ የፊውዳል ቤተሰብ፣ ስለዚህ ንክኪ ምናምን ብዙ ነገር አለ። Actually ሶስት case ኦች ናቸው ቤተሰባችን ብዙ ያስጎዳው። ሌላኛው ሁለተኛው ያው ፕሮቴስታንት ቤተሰብ ነው። ስለዚህ በደርግ ጊዜ የሚባል አባባል አለ፣ የመጤ ሃይማኖት ተከታይ ቤተሰብ ምናምን። ስለዚህ እናቴ ብዙ ጊዜ ታስራለች፣ ቤተሰብ ብዙ ጊዜ ታስሯል። ከዛ ሶስተኛው ደግሞ አንደኛ ወንድሜ ኢህአፓ ነበር እና እሱ ደግሞ ሌላ መጨረሻ ተገደለ። Active ኢህአፓ ነበር እና እሱ ደግሞ ሌላ wing ይዞ መጣ። ስለዚህ በሁሉ አቅጣጫ ነበር። በቃ መጤ ሃይማኖት ነው፣ ከፊውዳሉም አለበት፣ ኢህአፓውም አለበት፣ ፖለቲካውም አለ፣ ትኩሳት አለ እና ደርግ ጊዜ ለእኛ ለቤተሰብ ከባድ ጊዜ ነበር።
እንደገና ደግሞ ከፖለቲካው ትኩሳት
ግን ዘጠኝ ስምንት ወንድሞች አሉኝ። እኔ ስምንተኛ ነኝ። ስለዚህ ከኔ በላይ ሰባት አለ፣ ከኔ በታች አለ። ሁላችን ወንዶች ነን። ወንዶች በመሆናችን የተነሳ ኃይለሥላሴም እሳቸው ጋር ቀርበን ሽልማት እናቴ ተቀብላለች። አሁን ሽሮ ሜዳ የነበረው ቤታችን የተሰራው በእሳቸው ስጦታ ነው እና እናቴ በጣም ጠንካራ ሰው፣ አባቴ early ነው የሞተው፣ ልክ አብዮቱ ሊፈነዳ አካባቢ ነው የሞተው። ስለዚህ እሷ ነች እንግዲህ ያሳደገች ማለት ነው። ዘጠኝ ወንድ በደርግ ጊዜ ቀላል ቀላል አይደለም እና ከነዛ መሀል እንግዲህ አንድ ሁለቱ ውጭ ነበሩ። አንደኛው እንኳ ተመለሰ በኋላ፣ አንደኛው ግን እዛው ነው የቀረው እና ከባድ ጊዜ ነበር የደርግ ጊዜ። ስለዚህ ብዙ ጊዜ ትዝታዎች ደብለቅ ይላሉ። Church አካባቢ ያለው ጥሩ ትዝታ ቢኖረውም በ community ውስጥ ግን የነበረን እንትን ግን በጣም ከባድ ነበረ። ይሄ ግን የኔ ብቻ አይደለም ነገሩ። የደርግ ጊዜ በዛን ጊዜ የነበሩ ወጣቶች የሁሉ ስቃይ ነው።
በጊዜ የነበረው
መንገድ ላይ መውጣት ማትችልበት፣ walk ማታደርግበት፣
አብረህ ማትሄድበት፣
አብረህ ማትሄድበት፣ የምታፈስ። እኔ ራሴ አንድ ጊዜ ታሰርኩት እንትን ሳነብ፣ ዝም ብዬ ማስታወቂያ ቀበሌ በር ላይ ሳነብ መታፈስ ነበር። በዛው ተገፍተህ ትገባለህ። እንደዚህ ነገር እና ለወጣቱ ቀላል። አንዳንድ ጊዜ ታክሲ ውስጥ ለምሳሌ የመንግስቱ ኃይለማርያም picture ምናምን ተለጥፎ በአድናቆት ምናምን ሲሉ በቃ ውስጤ irritated ይሆናል።
ያ ስለሚመጣብህ ነው።
ያ ስለሚመጣ ማለት ነው። ስለሚመጣ የሚደነቅ ጊዜ አልነበረም። በተለይ ለወጣቱ የሚደነቅ ጊዜ አልነበረም።
ለዚህ ነው ከሀገር መጀመሪያ ስትወጣ ተመልሼ ይችን ሀገር አላያትም አልክ።
ስወጣ የመጀመሪያ ቀን የመጀመሪያ ስወጣ አይሮፕላኑ እንትን ቢኖረው፣ የሚወርድ መስታወት ቢኖረው አንገቴን አውጥቼ አየር ላይ ያው ኢትዮጵያ እንዲቆጣ ላይ አክቱፍ አንቺ ሀገር እንደው ሁለተኛ ብላክተሽ ባይሽ ብዬ ነበር።
አይከብድም?
ፈረንጅ ሀገር አዎ፣ ግን በዛን ጊዜ of course 20 ምናምን ዓመት ልጅ ነኝ። ንዴቱም አለ ውስጡ ብዙ ነገር አለ። ግን ፈረንጅ ሀገር አንድ ዓመት አልኖርኩም ስወስን፣ አንድ ዓመት ለመመለስ ማለት መቼም መቼም ማለት ገና ጊዜ ገና ደርግ ነው፣ ገና ገና ሁሉ ነገር ገና ሰዓት ላይ ነው ያለው።
ለመመለስ።
ግን ውስጤ ግን ሲወስን አንድ ቀን ሀገር እመለሳለሁ እንጂ እዚህ አልኖርም የሚል ውሳኔ ስሰጥ ግን just አንድ ዓመት ላይ እንኳን አልፈጀብኝም። በጣም በቃ እመለሳለሁ ብዬ ወሰንኩ።
አዎ፣ ግን አሁን ይኸውልህ ሙዚቃ አለ። የያሬድ የአራተኛ ዓመት ተማሪ እያለህ ነው የሄድከው። Trumpet major ነበርክ። ከዛ ሄድክ፣ ቀጥታ ሄድከው ፊንላንድ ነው።
ፊንላንድ።
ከሀገር መውጣት፣ የሙዚቃ ትምህርት፣ ሙዚቃ ውስጥ መቆየት፣ በጣም በሰለጠነ ዓለም ውስጥ ያለ የሙዚቃ scene ውስጥ መግባት፣ እነዚህ challenge ኦች።
አዎ፣ በጣም በጣም ከባድ ነው። ማለት ይህንን ያለፈበት በደንብ ይረዳዋል። አንዳንድ ጊዜ ከግርማ ጋር እናወራዋለን። ምክንያቱም እኔ በጣም ስለማደንቀው ማለት ነው። ያንን ማለፍና በዚህ ደረጃ መምጣት ብዙዎቹ አልቻሉትም ማለት ብዙዎቹ ከያሬድም የሄዱት አስተማሪዎች ምናምን በሌላ በሌላ ነገር ጨራረሱት እንጂ እንደዚህ በሙዚቃው ሄዶ ለመቀጠል በጣም በጣም ከባድ ነው።
ደግሞ ያንተ የሚያከብደው እኮ በ church በቤተ ክርስቲያኑ በኩል ነው።
በ church
Secular music ላይ ራሱ
በጣም ከባድ ነው። እኔ ስም interest ያደረገኝ ነገር የነበረው አንደኛ ኦርጋን በጣም እወድ ነበር እና የ church organ እዛ ያለው ጥሩ ነው። ከሁሉ በላይ ደግሞ choir እወዳለሁ እና እኔ በ instrumental ኡ አልነበረም ከመጀመሪያ ለመዝለቅም የነበረኝ interest፣ እንደ በዘልቅም በኦርጋን እና በ choir Choir በጣም ስለምወድ choir master ማድረግ እና በ choir ላይ መቆየቱን ነበር የምመርጠው። ግን እሱም ቢሆን በጣም challenge ነው። ምክንያቱም እኔ ሄጄ ያቺ የተለመደችውን የፒያኖ ፓራራራ ፓራራም ዲራራ ምናምን ያሉ የሚጫወት እነሱ ጋር በጀርባ ተገልብጦ የሚጫወት ስንት ልጅ አለ። ገና የ3 ዓመት ልጅ የሚጫወተዋል። እነሱ not big deal። እና choir ም ስትል ደግሞ በእነሱ በተለይ በዚህ በ classical እስከ ኦፔራ ድረስ ትላልቅ choir ኦች፣ እንግዲህ choir ሲባል በጣም ትልቅ ነው። እኛ አሁን እንደምናውቃት አራት voice ምናምን እንትን አይደለችም። በጣም so complicated። ያን ሁሉ ነገር በደንብ understand አድርገህ ጆሮ ያን ሁሉ ነገር ሰምቶ ያንን ሁሉ መምራት፣ ሄንድል Messiah ን እኮ ብታየው እኮ አንድ የሚያክል መጽሐፍ እኮ ነው ሙሉ እኮ choir እኮ እና አንድ መዝሙር ነው ግን I think ወደ 400 ምናምን page ነው። እንግዲህ ይህንን በሙሉ master አድርገህ በ choir መምራትን ለእኔ ከሽሮ ሜዳ ለመጣ ልጅ የሚሆን ነገር አይደለም። ስለዚህ ምንድን ነው ያደረግኩት? ሙዚቃውን ትምህርቱን ያው የመጀመሪያ ዲግሪ ላይ ያሰጠኝ የሚችለውን ያህል ግን እንደማልጽፈው ግን ገብቶኛል። ስለዚህ ምን አሰብኩ ነው ይሄ አያስኬደኝም። ከሙዚቃውም ሳርቅ ግን ሌላ በተጓዳኝ ላጠናው የምችለው ነገር ብዬ አሰብኩ እና more ወደ ውስጤም እየመጣ የነበረው የስቱዲዮ ጉዳይ፣ የስቱዲዮ recording፣ የፊልም ነገር እንደዚህ እንደዚህ አይነት ነገሮች ወደ እንትን ያመጣት ጀመሩ፣ ወደ attention ያመጣት ጀመሩ። At same time ደግሞ ከሚስቷ ጋርም ተዋወቅን። እሷም እዛ ካናዳዊት ነች፣ ከፊንላንድ ነበረች እና life ራሱ እንግዲህ እንዴት የሆነ ወደሚለው ነገርም መጣን። ፊንላንድ መኖርም ብዙ ፍላጎት አልነበረኝም። Generally ም እንደዛን ጊዜም እያለሁ ኢትዮጵያ ለውጥ ቢመጣም ከፊንላንድም እመለስ ነበር፣ ግን ገና ነበር የዛን ጊዜ። So መጨረሻ ወደ ካናዳ ብንሄድና ትምህርቴን የምቀጥልበት መንገድ በተለይ በዚህ በ studio recording፣ በ engineering፣ sound engineering እና በፊልም በቴሌቪዥን production በዚህ በመሳሰሉት ነገሮች፣ ስለዚህ በተለይ ከ scoring፣ ከፊልም scoring ጋር ከሙዚቃውም ሳርቅም ጥሩ ይጠቅመኛል ብዬ አሰብኩ። ስለዚህ ወደ ካናዳ move አደረግን። ለንደን ኦንታሪዮ የሚባል ትምህርት ቤት በፊልምና በ audio recording engineering፣ sound engineering ምናምን እዛ ውስጥ ገብቼ ደግሞ ጥቂት ዓመት አሳለፍኩ። በእሱ ተማርኩ። ሙዚቃ በጣም የጠቀመኝ በተለይ በኋላ ወደዚህ ወደ sound tracking more እኔ interest ወደሚያደርገኝ ነገር more ስመጣ እና ከዛ ቫንኩቨር move አደረግን እና ማክሌን ለሚባል አንድ ድርጅት ተቀጥሬ መስራት ጀመርኩ። እዛ ውስጥ ካሜራማንም ካሜራ መሸከምም sound ም ሁሉ ነገር it's team work ነው። More እኔ ወደ sound ኡ interest እያደረገኝ ከዛ ደግሞ ወደ ስቱዲዮ ውስጥ መቅረቱን መረጥኩ መጨረሻ ላይ ከፊልም ይልቅ። እና በጣም ትላልቅ ስቱዲዮዎች ናቸው እዛ ሀገር ያሉት። እንደምናስታውሰው mixer ኡ ራሱ ከዚህ እዛ
ብዙ track ኦች።
Track ያለው እና እዛ ውስጥ የመስራት እድል አገኘው። እና እዛ ውስጥ ስሰራ ይሄ እንደተለመደው የውጭ ሀገር ጉራ እንዳይሆንም real ማውራቱ ነው ጥሩ። እና I was just patching boy። Patch boy ማለት እንግዲህ ተመልካቾች ምን ያህል እንደሚረዱ ባላውቅም anyway technical ኡን ለመግለጽ እንሞክራለን። Mixer አለ። ብዙ ሰው ምናልባት mixer ያውቃል። ምናልባት እንትኑን እናሳይም
የ recording studio።
እና እዛ ውስጥ የነበረው ዲጂታል ሳይሆን በፊት የነበረው system rack ኦች አሉ ድምፅ ያለባቸው። እና ለምሳሌ ያህል የወፍ ድምፅ እና ከወፍ ደግሞ የ parrot ድምፅ ያ በጣም specific የሆነ ተቀርጿል እሱ ድምፅ። እና አንድ የሆነ ፊልም ቢሰራ እና ወፍ ጭርጭርጭርጭር ብትል ኢንጂነሩ እና የፊልም ዳይሬክተሩ sound track እነሱ እንግዲህ ብዙ ናቸው። ሁሉም የየራሱ እንትን አለው። እዛ ተደርድረው ይቀመጣሉ። የኔ ቢጤ ወጣት ልጅ እንትን ያለ patch boy ይባላል። ከዛ በኋላ እነዛ rack ኦች ውስጥ ድምፅ አለ። ከዛ ውስጥ physically ልክ ሙዚቀኞች በተለይ ነገር የሚያውቁት ጊታር ተጫዋቾች የጊታር አይነት ኬብል ከጊታር አውጥተህ አምፕሊፋየር መሰካት አይነት እንደሱ አይነት ኬብል አለ። ከዛ sound ኡን ታወጣና ያ mix የሚያደርገው ኢንጂነሩ የሚልህ ቦታ ላይ ቻናል 17 ላይ ሰካ ሲልህ እሱን ትሰካለህ። እሱ ያንን mix ያደርጋል። ከዛ ያንን ድምፅ አውጣና ደግሞ 30 ላይ ሰካ፣ ያን ደግሞ 12 ላይ ሰካ፣ እንዲሁ ትሯሯጣለህ። ስጠይቅህ ከዛ ዳር ቆመህ ደግሞ ትጠብቃለህ። እሱ ደግሞ ሲልህ ታደርጋለህ። የዛን ጊዜ የነበረ ቴክኖሎጂ ላይ የነበረው የ patch boy የሚባል ነገር ነበር። እሱን ነበር በጣም ሰራው። በኋላ በኋላ ትናንሽ እድሎች አሉ አይደለም፣ ከሰውየው ጋር እንደ ሰው ጸባይ ማለት እንደ ኢንጂነሩ መልካምነት ወይ አንድ ወንበር ትይዝና ይችኛዋን fail አድርጋት ልክ ስጠብቅህ እሷን፣ ምክንያቱም ብዙ ነገር automated አይደለም። More it's በኋላ በኋላ ነው ሁሉ ነገር automated እየሆነ የመጣው። እና ለእኔ በጣም ትልቅ experience ነበር። ሌላው ትልቅ experience ራሱ ፊልም የሚሰራበት ቦታ ሄዶ ቀረጻ ላይ እሱ በጣም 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 ትልቅ experience ነው። እዛ ላይ መሰራ የነበረው sound ነው። Boom boy የሚባለው boom man አለ። እሱን ይዘህ sound ይዘህ ግን 2-3 ቀን እንኳን ብትገኝ እንኳን what you learn is ትምህርት ቤት ከምታሳልፈው በጣም በላይ ነው። እያንዳንዱ ያለው ዲሲፕሊን፣ ያለው የ team work፣ ያለው የወረቀት ስራ እንትን ከማለታቸው በፊት እኛ ተራ ተራ sound ምናምን እንሰራ ልጆች እንኳን አንቀርም።
የ pre-production
Production ላይ በጣም ሁሉ አለ። እያንዳንዱ የት ጋር ምን እንደሚሰራ ያውቀዋል። ግርግር የለም፣ ምን የለም። አንዱ የአንዱ ስራ ውስጥ አይገባም። እና ያ ዲሲፕሊን በጣም አሁን እዚህ እንግዲህ ያው ፊልም መስራት የሞከርነው of course ለእነሱ ልንሆንም አንችልም፣ ብዙ ነገር እጥረት አለው። ግን ዲሲፕሊኑ ግን በጣም በጣም ይገርማል። እና እሱን እንድትማር ያደርግሃል ትምህርት ቤት ከምትማረው የበለጠ። እና ብዙ ጊዜ እንደዚህ አይነት ስራ ውስጥ ለመግባትም ብዙ volunteer ማድረግ አለብህ፣ ሳይከፈል ማለት ነው። Announce ሲያደርጉ ምንም 5 ሳንቲም አይከፍሉም።
እንደ ሆሊውዳውያኑ ማለት ነው።
አንዱ እንትን ጋር ደውለህ በራስህ መኪና እየነዳህ በራስህ እንትን ብለህ ሄደህ best ነገር የምታገኘው ምግብ እዛ ስላለ።
እየከፈልክ የምትማረውን ነገር አገኘኸው ማለት ነው።
ታገኘዋለህ። እና እሱን ደግሞ ጥሩ relationship የምትፈጥር ከሆነ አንዳንዴም እነሱም ተጨማሪ volunteer ሲፈልጉ ይጠራዋል ወይ ትንሽ የ pocket ገንዘብ ይሰጠዋል። ግን እኔ ከማንም ማለት በዛን ጊዜ በእኔ እድሜም ያለ ይሁን ነጩ ቢሆን ጥቁር whoever በደስታ ተጋፍቶ ነው ሄዶ volunteer ነው የሚሰራው። ምክንያቱም የምታገኘው experience እኔ በጣም በጣም ነበር የሚጠቀመኝ። አሁን በኋላ ለምሰራቸው ነገሮችም ዲሲፕሊን ምን እንደሆነ፣ planning ምን እንደሆነ በተለይ እኔ እሱ በጣም አሁን ገብርዬንም ስንሰራ የአፄ ቴዎድሮስን አብረውኝ የሚሰሩ ሰዎች የነበሩት በጣም ከሚገባቸው በላይ ነበር የሚሰለቹት። እኔ ፕላን ላይ በጣም ስለማተኩር ግን በጣም ያተርፋል፣ ገንዘብ ያተርፋል፣ ጊዜ ያተርፋል።
ጥራት ያለው ስራ ትሰራለህ።
ትሰራለህ፣ የምትሰራውን ታውቃለህ። እኔ ካሜራ angle ሁሉ ጽፌ ነው የገባ ነው ወደ ስራው ስንገባ እያንዳንዷን ነገር በደንብ ጽፈ እሱን ለመከተል አንዳንድ አይሳካልንም፣ ግን በተቻለ መጠን ግን የተጻፈ ነገር ነው።
Shooting script አዎ፣ ያለቀ ነገር ለዳይሬክተሩም ለካሜራማኖቹም ስትሰጥ
በጣም በጣም እና ጥሩ ነው በጣም። እና እሱ በጣም ጠቅሞኛል። More life experience ኡ ነው።
ግን እሺ ይህንን ተማርክ፣ patch boy ሆንክ።
Patch boy።
ከዛ ወደ ሀገር መመለስ ደግሞ አሰብክ።
ሁል ጊዜ።
Competition ኑ ስለከበደ ነው መስራት ስላቃተ?
No, እንዲሁም አባባል አለ። እኛ አበሻ ፈረንጅ ሀገር ሁል ጊዜ ይመረጣል ለስራ። ምክንያቱም ሽቁጥቁጥ ነው፣ hard worker ነው።
ያሉትን ይሰራል።
እንዴ ያኛው ፈረንጁ እንዲያውም እንትን ይላል፣ ከእንትኔ በላይ ልክ ከምናምን ይላል።
የተሰጠኝ ስራ ይሄ
ይላል፣ በቃ ይላል። እኛ እንዴ የማትሆነው ነገር የለህም። እኛ እዚህ ስንመጣ ነው እንጂ እኮ ቀበጥበጥ የምንለው እኮ እዛ በጣም እውነት አበሻ እኮ hard worker ነው። በዛኛው ዓለም ስታየው በጣም ነው የሚሰራው። 2 ሰዓት ሁለት ሶስት ስራ ሰራ የሚባለው እኮ ለዚህ እኮ ነው፣ ይሰራል። እና ደግሞ በጣም ተግባቢዎች ነን። በተለይ እንደው የሌላ እንትን አለማንሳት ይሆንብኛል። እንደዚህ ሶማሌዎች አሉ፣ ሱዳኖች አሉ። ከነሱ አበሻው በጣም ከ society ጋር ከሚሰራው ሰው ጋር በጣም ይግባባል። በአንድ ቦታ ላይ አብዛኛው፣ ሁልጊዜ አይደለም፣ አብዛኛው ቦታ ላይ ስራ ቦታ own የሆነ ወይም ዳይሬክተር የሆነ ወይም ስራ አስኪያጅ የሆነ አንድ ፈረንጅ ጋር ብታወራ እና ስራ የሚፈልግ ጓደኛ ፈልግ ሲልህ ይላል። እንዲሁም የሀገር ልጅ እናንተ እኮ በጣም ጎበዞች ናቸው። ዲሲፕሊን ነው፣ ታማኝ ነው ደግሞ። እና of course in general ነው የማወራው፣ ብዙ ሌባ አምታች ሰነፍ ምናምን አለ። ግን in general ግን ስታስበው ግን አበሻ እንደዛ ነው። እና እኔ የ competition ምናምን አይደለም፣ እንዲሁም በጣም እነሱ በጣም ደስተኞች ነበሩ አብረው የሚሰራቸው ሰዎች፣ እኔም ደስተኛ ነበር። ገንዘቡ በጣም ጥሩ ነው። ግን ከመጀመሪያው ገና ከባለቤቴ ጋር serious date መሆን ስንጀምር ያልኳት ነገር አለ። እኔ ሀገር እመለሳለሁ፣ ኢትዮጵያ እመለሳለሁ እንጂ ጭራሽ ምዕራብ ዓለም አልኖርም። ይሄ ለእኔ dead end የሆነ ሀገር ነው። Dead end ነው። በቃ ትደርሳለህ፣ በቃ አለቀ። የባለቤት ወንድሞች 20 ምናምን ዓመት ሲሆኑ ቤት ገዝተዋል፣ መኪና አላቸው። የእነሱ በአመት ሁለት ጊዜ ወይ ባሃማ መሄድ ወይ ምናምን እንዲህ ስትጠበቅ የምትውል እሷ stress ነው። This is not life። እኔ በቃ it's dead end ነው። እና እነሱንም ሳይ life ኤንም ሳስበው እኔም እንደዛው ነው የሆንኩ የመጣሁት።
አዎ፣ በዛው ግን እኔ ዮኒ እንደው ከዚህ በዘለለ ሌላ ምክንያትም ይኖርሃል ብዬ ስለማስብ ከሀገር የወጣህበት ጊዜ እኮ በጣም ከባድ ጊዜ ነበር። ከዛ ደግሞ እዛ ሆነህ ድርቁ መጣ።
አዎ፣ እዛ ኢትዮጵያ ሆኖ መጠራት ራሱ
እሱ ሁሉ
እሱ ሁሉ እንደመለስ ገፋፋኝ ብለህ ነው። ደርግ ቢቀጥል ኖሮ አይመጣም ነበር። ደርግ ቢኖር ኖሮ እኮ አሁን እኮ ደርግ ሲወርድ ከዛ በኋላ በቃ ያው ቤተሰብም እዚህ ያለም ሰው እጠይቃለሁ፣ ምን እላለሁ። መጀመሪያ አካባቢ ያው ሰላም አልነበረም፣ ጥሩ አልነበረም። በኋላ እየተረጋጋ ሲመጣ ያው ሁሉም of course ምን ጊዜ አትምጣ ነው የሚለው ሰው፣ እዚህ ያለው አትምጣ፣ አትምጣ፣ አትምጣ ነው የሚለው፣ ምን ታደርጋለህ ነው የሚለው። ግን እዛ ያለውን እንደኔ አይነት life ትርጉም አልሰጠ ላለው ሰው ግን ምንም ትርጉም አይሰጥም እዛ መቅረቱ። So ለእኔ life goal አለው። ያው የህይወት ፍልስፍና እንጃ እንግዲህ ሁሉ ሰው ይኖረው አላውቅም። እኔ ግን አንድ የህይወት ፍልስፍና አለኝ። እኔ በዚህ ምድር ላይ የምኖረው አንድ ጊዜ ብቻ ነው። አንዴ እንግዲህ ያቺ አንዴ የምኖራት ህይወት እሷን ትርጉም ያላት ነገር ሰርቼ ባልፍ ነው እንጂ የሚሻለው እንደ ዝም ብሎ መሸ ነጋ መሸ ነጋ ከዛ በኋላ
Comfortable life መኖር ምናምን።
በቃ እና ጥሩምባ ማትሰማበት ሀገር በጣም እኮ dead እኮ ነው።
የመንገድ ክላክስ ማለት ነው።
ያው መንገድ ክላክስ። ከልጄ ጋር አውስትራሊያ ነበርን ባለፈው ዓመት ገና እና ልጆች በሙሉ እዚህ ነው ያደጉት። እና አራት ልጆች አሉ። አንዷ ብቻ ተወለደች ካናዳ። የዓመት ልጅ ሳለች ነው የመጣች። እዚሁ ነው።
ባለቤት
ካናዳዊት ነች። Dutch Canadian።
Dutch Canadian።
እዚህ መጣን። ልጆቹ በሙሉ elementary ም high school ም ምንም እዚሁ ነው የተማሩት። እንደ ደንበኛ ኢትዮጵያዊ አድርገን ያሳደግናቸው።
አሁን graduate ያደረገች ልጅ
አድርገዋል። መጨረሻዋ ልጅ፣ ወንዱ ልጅ በቀደም graduate አደረገ ኮሌጅ። የመጀመሪያዋ ጠበቃ ነች፣ አውስትራሊያ ነው የምትኖረው። ሁለተኛዋ ዜማ፣ የመጀመሪያ ዛና ትባላለች፣ ሁለተኛዋ ዜማ ትባላለች። እሷ ሲሸልስ ነው የምትኖረው፣ diver ነች። 30 ምናምን ሜትር ምናምን 40 ሜትር እየገባች ቱሪስት ይዛ ትወርዳለች ወደታች እና adventurous girl። እና ሶስተኛ ወንድ ነው፣ ዛክ ይባላል። እሱ coach ሆኖ ተመረቀ። አሁን ኢትዮጵያ ለመመለስ በጣም ይፈልጋል።
የምን coach?
የስፖርት ትምህርት ቤት ስፖርት coach ኮሌጅ ተመረቀ። እኛም እንዲመጣ በጣም እንመኛለን። እንዲሁም አንዲት ልጅ
ግን እዚህ ነው የተማሩት ሙሉ ትምህርታቸው?
ሁሉ። አራተኛዋ ልጅ high school just ጨርሳ አማርኛ ይታገላሉ።
አማርኛ በደንብ ይችላሉ?
እንደምንፈልገው አልሆነ። ምክንያቱም ቤትም እንግሊዝኛንም እሷም ስላለች ብዙ ጊዜ ያው እንደሚባለው ልጆች የወላጅ ሴት የእናታቸውን እንትን መሆን ይለምዳሉ። እሱ ደግሞ እውነት ነው። ጓደኞቻችን ሁሉ አይቼዋለሁ። አሁን አንድ ትዕግስት የምትባል ወዳጅ አለችን። ባለቤቷ ደች ነው። እነሱ እንደኛ አራት ልጆች አላቸው። የእነሱ ደግሞ በጣም የሚገርም ነው። እናትየዋ አማርኛ ነው የምታወራቸው። ምንም ያው ሆላንድ ኖራ የተመለሰች በጣም ሀይል የተማረች ሰው እና በፍጹም በፍጹም ደች አታወራቸው፣ እንግሊዝኛ አታወራቸው፣ አማርኛ። አባትየው ደግሞ በምን ብትገለብጠው ደች ነው እንጂ ምንም አያወራቸው። ራት አብረህ ተቀምጠህ ጠረጴዛ ላይ ልጆቹ ቋንቋ ስዊች ሲያደርጉ እንዴት ያስቀናሉ። አባታቸውን ሲያዩ ደች፣ እናታቸውን ሲያዩ አማርኛ፣ ከኛ ጋር ጠቅላላ ሲያወሩ እንግሊዝኛ። እንዲህ እያወሩ ወደዚህ ሲዞሩ ቋንቋ ስዊች ያደርጋሉ። ያ እድል ነው። ግን እናትየዋ በጣም ጠንካራ ነች። የኔ ልጆች ቋንቋ ላይ ይታገላሉ። ግን ውስጣቸው ያስቀረው ትልቅ ነገር ቢኖር ምንድነው? ኢትዮጵያዊነታቸው። They are so proud። ምን የሆነ አሁን አውስትራሊያ ያለችው ልጅ ያልኩህ የእሱን ግን የአውስትራሊያ ነገር ምንድን ነው ስለ ጥሩምባ አንስተን ነው። እና አንድ ቦታ እንሄዳለን ምሳ እራት ተጋብዘን እና አንድ ባለ መኪና አንድ ሰው መኪና እንደዚህ ያው እኮ ብዙም cut አላደረጋት እንደኛ ሀገርም አይደለም እኮ እና ግን ስለደነገጠች ጥሩምባ ነፋች። ቀኑን ሙሉ ሲጸጽታት ዋለ። ጥሩምባ ነፋሁ ብላ። እኔ ደግሞ that's life በቃ እንዲያውም ናፍቆኝ
ይህ ሁሉ ነው ኢትዮጵያን የሚያስታውሰኝ ነው።
የሚያስታውሰኝ። እኔ እኮ ሰው ያው ምን ያህል ጥልቅ እኮ እንደሆነ እኮ የ culture ነገር እኮ እንትን ይላል። አሁን አንዳንድ ጊዜ ጓደኞቼ ጋር ሰዋራ አሜሪካ ሀገር የሆነ የት ነው ያሉት? ፒያሳ መሀል በቆሎ ገዝቼ እየጋጥኩ መንገድ ላይ እየሄድኩ ነው።
ቀደም እኮ walk ስናደርግ ኦቾሎኒ በላን፣ ቆሎ በላን በቦሌ መንደር ላይ።
ያ ስሜት it's very important። እና አሁን ለልጆቼ እኔ ያስቀረውላቸው ነገር ቢኖር ይሄ ኢትዮጵያዊ የሚለው ውስጣቸው proud ናቸው በጣም። ካናዳ እያለን ከልጄ ጋር እሷ ሁለተኛ ዓመት ዩኒቨርሲቲ እያለች እሷ dormitory ውስጥ ነበረ የተቀመጥኩት እና አንድ ቦታ ይዛኝ ልትሄድ ፈልጋ አውቶቡስ ውስጥ ስንገባ፣ ዩኒቨርሲቲ አውቶቡስ ውስጥ ስንገባ ቡና ይዛለች እሷ። እና አውቶቡስ ሹፌር ልክ ስናልፍ ያው ቡና ሸተተው፣ "Smells good coffee" ስል "You don't know what's coffee unless you try Ethiopian coffee" አለችው።
I see.
Yeah, okay, where can I get it? እንትን አላቸው በጣም። አሁን እነሱ እዛ ሀገር ያለው ቡና ልጄ በቀደም ደውላ፣ ሁለተኛው ልጅም ሲሸልስ ነው የምትኖረው ከእህቷ ጋር አብራ፣ እና በቀደም ደውላ "አባቢ፣ እንጀራ እባክህ የሚያስመጣልን ሰው ከኢትዮጵያ እባክህ ፈልግልኝ እባክህ እባክህ" አለች። እዛ ስትሄድ አሁን እዚህ ነበረች ሰሞኑን፣ ስትሄድ እንጀራ ይዛ ጨርሳው እኮ ነው። እና ድርቆሹን ወጡን ደግሞ በጣም አሪፍ ሽሮ ትሰራለች። እና በቋንቋ ይታገላሉ። I wish they speak better። ግን ይሄ ኢትዮጵያዊነት፣ አፍሪካዊነት ቤት ውስጥ ሁልጊዜ የምናወራው በዚህ አይነት ጉዳይ ላይ ለምሳሌ ያህል 11ኛ ክፍል ሳለች፣ አሁን እሷ እንግዲህ ጠበቃ የሚያደርጋት እንግዲህ የተከራካሪነት ስሜት ይሆናል መሰለኝ። 11ኛ ክፍል እያለች world history class ውስጥ ሲማሩ የሁለተኛ ዓለም ጦርነት የተጀመረው 1940 ነው አለ አስተማሪ። እጇን አውጥታ አይደለም፣ የተጀመረው 1935 ነው ኢትዮጵያ ስትወረር። የት ነው የምትረሳው እሷ?
ያው ያኔ Scrambling Africa በሚል concept።
ሙሶሊኒ ሲመጣ ማለት ነው። ሲመጣ ጦርነት የጀመረው 35 ነው። Even በኋላ ክርክሩ ከሰውየው ጋር እሺ እኛስ አፍሪካ ነን፣ እነ ፖላንድስ፣ እነ ሆላንድ እና ፖላንድ የተወረሩበት ጊዜስ? እሱ 37 እኮ ነው የተወረሩት እኮ። ግን አይቆጥሩም። 40 ብለው የሚጀምሩት ማለት ነው አሜሪካና እንግሊዝ ጦርነቱ ስለገቡ ነው። እነሱ ከዛ ይነሳት 1940 ብሎ ይጀምራል። እና ግን ነው 1935 ኢትዮጵያን የጀመረው፣ Second World War የጀመረው ኢትዮጵያ ነው። ጣሊያን ኢትዮጵያ ስትወር እንዲህ አይነት ነገሮችን I'm trying to give them about Africa, about Ethiopia እና እንጂ በቋንቋ ነገር ላይ እንኳን ትንሽ
ወደዚህ አሁን ወደ መጣህበት ወደ መመለሱ አወራን። ተመለስክ። ለመመለስ ምክንያቶች በሙሉ ብዙ ናቸው። አሁን ያወራናቸውን ጨምረን ተመልሰህ ምን ሰራህ?
ለመመለስ እንትን ያደረገኝ ምንድን ነው? ድሮ እኛን በወጣትነታችን የሚያሳደገን የመካነ ኢየሱስ ቤተክርስቲያን የዛን ጊዜ እንኳን ፕሬዚዳንት አልነበረም፣ ቄስ ስቴፋ ይባላል። እሱ የአንድ department መሪ ነበር በዚህ በወንጌል ስርጭት ምናምን የሚባል ነገር ላይ። እና እሱ አሜሪካን ሀገር መጥቶ ከዛ ተገናኘን እና እኛም ወደዛ አካባቢ ሄደን እንደዚህ ፕሮግራሞች አሉ፣ የ church ፕሮግራሞች የሚካሄዱበት ነገር፣ በዛ እኛ ተገናኘን። ለምን ኢትዮጵያ አትመለስም አለኝ። እኔ ደስታውንም አልችልም። ሁሌም ለመመለስ ነው ፕላናችን፣ ግን መንገዱ አሁን ባለትዳር ነን፣ አንድ ልጅ ወለድን የዛን ጊዜ እና ስለዚህ እሱን አይ እሱን arrange እናደርጋለን አለ። ከዛው ከኛ ከ church አካባቢ ከሚሰሩ ከሚስዮን ድርጅቶች ጋር ከአንዱ ጋር ተነጋገርና then ወደ ኢትዮጵያ እንድንመለስ ሆነ። ባለቤቴ ጌል ምንም ምንም የምታውቀው ነገር የለም። ብዙ ጓደኞቻችን በጣም እያሾፉ ያስደነግጧት ነበረ እና በቀልድም ቢሆን እሷ ስለ አፍሪካ ምንም የምታውቀው ነገር ስለሌለ even ኢትዮጵያ መጀመሪያ ገና ተዋውቀን እኔ seriously እንደዚህ ስል ኢትዮጵያ ራሱ የሚለውን ፈልጋ map ከኢትዮጵያ በዚህ ጋር ያለው ብላ ነው የጀመረችው። እና እንኳን ሌላ ሌላ ብዙ ነገር ልታውቅ ይቅርና ማለት ነው። በኋላ ያው ከኔ ጋር የተቀራረብን ስንጋባ Ethiopian church ን ስንሄድ ብዙ ኢትዮጵያኖች እያወቀች ስትመጣ then she start to know more ስለ ኢትዮጵያ ግን እና ይቀልዱባት ነበር ኢትዮጵያ ስትሄጂ አሁን ስለ የሽንት ቤት አጠቃቀም ጉዳይ፣ ለምሳሌ ገበያ መሄድ ከፈለግሽ የዮናስ እናት ያላቸውን አህያ አስፈቅደሽ በተራ መጣቸው መቼ ነው እና እሱ ቀልድና ምሩ ይደባለቅባታል። ይቀልዳሉ እስከ ምራቸው ይሄን ማወቅ ያው እሱ እውነት ነው። ግን ስትመጣ of course የተለየ ዓለም ነው። ግን ያው የቀልድ መሆኑ ይገባታል እንዲህ አይነት ነገሮችን። ስለዚህ ለእሷ ቀላል ውሳኔ አልነበረም።
እኔ በባለቤቴ በጣም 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 የተባረኩ ሰው ነኝ።
ስንት ዓመት ሆናችሁ? ስንት ዓመት ሆናችሁ?
አሁን 32 ዓመት ከተጋባን 32 ዓመት ሆነን። እና እሷ መጀመሪያ ምን አሰብኩ መሰለህ? እኔ ወደ ሀገር ስመለስ ምን አልኳት፣ እኔ ልሂድና አንዳንድ ነገር ላዘጋጅ ወይም ደግሞ አብረን ሄደን vacation አይተን እዛ አንቺ ትመለሽና ነገሮች ተስተካክለው። አይ አለች፣ ቀዝቃዛ ውሃ ውስጥ የምትገባ ከሆነ ዘለህ ብትገባ ይሻላል። አንደኛው እዛ ሄጄ ባልወደውስ፣ የመመለስ ስሜት ይዤ ባልወደውስ፣ ስለዚህ እሱ ጥሩ አይደለም። በቃ እኔ አንተ ያልከው ከመጀመሪያው ነግረኸኛል፣ ወድጄ ነው የገባሁበት። ስለዚህ አንዴ ነው የምገባበት አለች። ስለዚህ እዚህ ያለውን ንብረታችንን መኪናችንን ምናምን ሸጠን በቃ ነው የምንሄደው አለች። እሺ እንደሱ ከተመቸሽ አልኩ። እሱም ጥሩ በጣም ጥሩ ውሳኔ ነው። ምክንያቱም እንደዚህ እንዳንል አድርጎናል። አንዳንድ ጓደኞች እንደዛ ሆነው መጥተው ያየኋቸው አሉ። በቃ እስቲ እንሞክረው ብለው መጥተው ከዛ ሳይሳካላቸው ሲቀር ተመልሰው ይሄዱ እና ወደ ሀገር መጣን። ስንመጣ እንግዲህ ያው expect ከኔ ይደረግ የነበረው ስራ agreement ማለት ነው የቤተክርስቲያኒቱን ሙዚቃ እንደገና ማስነሳት፣ ኮርሶች ማዘጋጀት፣ choir ኦች ማሰልጠን፣
መካነ ኢየሱስ ማለት ነው።
መካነ ኢየሱስ ማለት እየተጀመረ ገና ጅማሮ ላይ ያለ አንድ ስቱዲዮ፣ ትልቅ ስቱዲዮ ነበር ስራ ላይ የተጀመረ ነበር። እሱ አብሮ ከአንድ እንግሊዛዊ ያለ ከእሱ ጋር ሆነን consult እያደረግን እሱ ስቱዲዮ ላይ involve አድርጌ ጥሩ ሆኖ እንዲያልቅ በዛን ጊዜ involve ማድረጌ አንዳንድ serious የሆኑ ለውጦች እንዲመጡ አድርገናል። በዛን ጊዜ እሱ ጥሩ ነገር ነበር። Hymn መጽሐፍቶችን ማዘጋጀት እና ያ በሙዚቃው አካባቢ ቸርቿ የምትፈልገውን ነገር ማድረግ ነው እንግዲህ ስመጣ የነበረው እና ዋና ስራ የነበረው በዛ አካባቢ ነው። አሁን እንዳልኩ ስቱዲዮም ደግሞ ሲቋቋም የሚያስፈልጉ መሳሪያዎችንም አብሮ consult ማድረግ፣ ምን አይነት recording machine ቢሆን ጥሩ ነው፣ እንደመሳሰሉት ነገሮች ከዛ ጋር ተያያዘ። በዛ ነው የመጣሁት።
ከዛ እሱን ተግባራዊ ያደረግ። በነገራችን ላይ የመካነ ኢየሱስ የ choir group ውስጥ ትልቅ አስተዋጽኦ አለ አይደለም? ወደ ስንት ዓመት ሆነው?
Choir ኡ 80 ዓመት።
80 ዓመት።
ራሱ ያደግኩበት choir ነው።
እንጦጦ ያለው ማለት ነው።
No፣ አዲስ አበባ መካነ ኢየሱስ ያለው። አዲስ አበባ መካነ ኢየሱስ ማለት ቅድስተ ማርያም ከፍ ብሎ ያለው ቸርቹ 120 ዓመቱ ነው።
ቅድስተ ማርያም ከፍ ብሎ። 120 ዓመቱ፣ okay።
120 ዓመቱ ነው። 80 ዓመት።
እንጦጦ።
እንጦጦም choir አለ።
Choir፣
እንጦጦ choir አለ። እንጦጦም እሱም በጣም የኖረ choir ነው። ወደ 50 ዓመት ምናምን ሆኖታል። ግን ያው original choir ኡ ግን ያው አሁን ባለው ሁኔታ ውስጥ ጠፍቶ ያው በተለመደው አይነት ነው ያለው። ግን ይሄኛው ግን ወደ 80 ዓመት፣ አሁን 84 ዓመት ሆነ። 80 ዓመታችን የዛሬ 4 ዓመት ያከበርነው። እሱ ያው በጣም typical Adventist choir ኦች እንደምትሰማው አይነት four part harmony የሚዘምር choir ነው። እሱ choir ውስጥ ያው በልጅነትም ነበርኩበት። ከውጭም ስመለስ ደግሞ ሙሉ ለሙሉ ሳልረክብ፣ ምክንያቱም choir ኡን የሚመራ ጋሽ ዳንኤል አለ፣ እሱ ስለነበር ግን እሱን በመርዳት choir ውስጥ ብዙ ጊዜ ቆየሁ። ኮቪድ አካባቢ ሲደርስ እሱም ትንሽ በእድሜ ገፍቶ ስለነበር ከኮቪድ ጊዜ ጀምሮ እስካሁን ድረስ choir ኡን እኔ ነኝ የምመራው።
በጣም ጥሩ። ያንን የ recording የቤተ ክርስቲያኗን የማስተዋወቁ፣ የመስራቱ፣ በአማርኛ hymn ኦች የመጽሐፉ፣ ሙዚቃውን መንፈሳዊ ሙዚቃ የማደራጀቱን ስራ ሰራ። ከዛ እሱን ገርተ ነው ጃዝ ሰሚናሪያን ጋር የመጣው።
Okay፣ ትምህርት ቤቱ ማለት ስመጣ ሌላኛው ቤተክርስቲያን የጠየቀችው ነገር የሙዚቃ ትምህርት ቤት ነበረ መካነ ኢየሱስ የአንድ ዓመት የምትሰጥ ኮርስ ድሮ በደርግ ጊዜ ማለት ነው። እኔም ራሴ በዛ ውስጥ አልፌያለሁኝ። ግን የ idea ው ምንድነው? በቃ church እንደው ጊታር የሚጫወት ሰው ምናምን ነው እንጂ እንደዚህ serious ነገር አልነበረም። ስለዚህ አንደኛው ቄስ ተፋ ከነበረው ሀሳብ የሙዚቃ ትምህርት ቤቱን በተጠናከረ ጥሩ በሆነ መንገድ እንደገና የሚቋቋምበት መንገድ ፕላን ብታደርግ ነበር። ስለዚህ curriculum ያለው at least 3 ወይም 4 ዓመት የሚፈጅ serious የሆነ ሙዚቃ ትምህርት ቤት እንዲኖር ነው የነበረው ሀሳብ። ስለዚህ ያንን ማደራጀቱ ትልቅ ስራ ነበርና ያው አንዳንዴም ስራዎች ረሳቸዋለሁ እንጂ እሱ ሌላው የመጣሁበት ትልቁ ምክንያት ነበር። ከውጭ ሲጠሩ choir ኡንም መዝሙር መጽሐፉንም ማዘጋጀት በላይ እንደው actually ትምህርት ቤቱን በደንብ ማዋቀር፣ መካነ ኢየሱስ በታሪኳ education ላይ በጣም ትኩረት ያደርጋሉ። ብዙ ትምህርት ቤቶችም አሏቸው እና ስለዚህ ይሄኛውም በስነ ስርዓት የተቋቋመ ትምህርት ቤት ቢሆን ጥሩ ነው ብለው ነው። So ያንን curriculum ምን አይነት ይሁን የሚለው ላይ በጣም serious issue ነበር። ምክንያቱም የእኛ ሰዎች ወይም ቄሶቹ ወይም leadership አካባቢ ያሉት የሚያውቁት ያሬድን ነው እና ከያሬድም የሚያውቁት ነገር ያው ቫዮሊን ምናምን እና classical ሙዚቃውን ነው እንጂ ሌላውን
የሙዚቃ ትምህርት ቤት ማለት ነው።
እኔ ግን በያሬድ ሙዚቃ ትምህርት ቤት ባልፍም ከያሬድ ሙዚቃ ትምህርት ቤት curriculum የማይመቹኝ ነገሮች ነበሩ። ለምሳሌ ትምህርት ቤቱ በጣም classical theory ላይ ማተኮሩ ለእኛ ሀገር ላለው የሙዚቃ እድገት ብዙም አስተዋጽኦ አላደረገም። ያ ደግሞ እውነት ነው። ምክንያቱም ያው ብዙ ጊዜ የያሬድ ሰዎች በዚህ ነገር በሀሳብ ብዙ ጊዜ ይጣሉኛል። ወዳጆቼ ናቸው። ያው በሀሳብ እንለያያለን እንጂ አንዳንዶቹ አይ classical ም ሆኖ እኮ ብዙ ነገር መስራት ይቻል ነበር ይላሉ። ግን እኔ እስካየሁት ድረስ በጣም በ classical ሙዚቃ ላይ ያተኮሩ ሙዚቀኞች ከዛ ሲወጡ እንደገና ራሳቸውን readjust ካላደረጉ፣ በራሳቸው ጥረት እንደነ ኤልያስ መልካ ወይ ሌሎቹ በራሳቸው ጥረት እንደገና ተጨማሪ ነገር ጨምረው pop ሙዚቃ ወይም ጃዙን ወይም ምናምን ካልጨመሩት በስተቀር በትምህርት ቤት ውስጥ የሚያገኙት እውቀት አይደለም። እና እኔ የእኛ ትምህርት ቤት ወይም የመካነ ኢየሱስ ጃዝ ሙዚቃ ትምህርት ቤት ሲጀመር ወይም እንዲጀመር ሀሳብ ሲቀርብ curriculum ኡ ምን ይሆን የሚለው ላይ እኔ ከያሬድ የተለየ more በ jazz theory ላይ ያተኮረ እንዲሆን ነበር። እኔ ጃዝ ሙዚቀኛ አይደለሁም። Training I'm classical musician እና እንጂ ስለዛኛው ብዙ በራሴ ካናዳ በነበርኩባቸው ጊዜያት በራሴ የራሴን ነገሮች እንዲሁ ለማወቅ ለማጥናት ሞክሬያለሁ። ግን by no means የጃዝ ሙዚቀኛ አይደለሁም። ስለዚህ ግን theory ው ግን በጣም ከኛ ሙዚቃ ጋር fit እንደሚያደርግ ግን በጣም አውቀዋለሁ እና ያ ደግሞ through experience የመጣ ነው። ለምሳሌ ያህል ድሮ ገና ከሀገር ሳልወጣ ያው choir ውስጥም ስለነበር የኢትዮጵያ ዜማዎችን በ harmony ለመጻፍ እሞክር ነበረ። በተለይ እንደ ትዝታ ማህደሮች፣ አምባሰል። እኔ እዛ ትምህርት ቤት ውስጥ እማራቸው የነበረው theory፣ የ classical music theory አልገጥም ይለኛል ከዚህ ከኢትዮጵያ scale ጋር እና ብዙ ቸገር ነበር እና አስተማሪዎች ጋር ወስጄ ስል እነሱ X በ X የሚያደርጉት፣ ምክንያቱም ራሱን የቻለ ህግ አለው። የ parallel fifths መሄድ አትችልም፣ እንደዚህ ያህል octave መዝለል አትችልም ምናምን እያለ ህጎች አሉት። በዚህኛው ስትመጣ ዲስፕሊን አለ። በዚህኛው ስትመጣ ግን እንደሱ ሊድ ካልክ sound ኡ harmony በጭራሽ አይመጣም። እና ግን ውጭ ስሄድ ግን የ music theory አስተማሪ መጀመሪያ ያለው ነገር ነው ከዛ በኋላ ነፃነት የሰጠኝ። In music harmonization there is no law, only guidance. The last judgment is your ear. በቃ ለጆሮህ እስከ ጣመህ ድረስ ህጉን anytime ልታፈርሰው ትችላለህ። ህግ መመሪያ ነገር ነው እንጂ እንዲህ እንደው እንደ በሬ ቀንድ የሆነ ህግ አይደለም ነው። እና ያ በጣም ከዛ በኋላ እኔ ጆሮ ላይ ይመቸኝ በነበረው፣ ምክንያቱም ያንን መዝሙር harmony ውን ሰርተነዋል። የሰራነው ግን በምንድን ነው? በጆሮአችን ነው ከልጆቹ ጋር። Okay አንተ tenor፣ አንተ bass፣ አንተ ምናምን ብለን ሰራነው። Harmony ያምራል። ያን harmony ግን ስጽፈው የተማርኩትን ህግ ያፈርሳል። ከዛ ለሰውየው ያንን harmony ስጽፍለት በጣም ጥቂት ነገር ያስተካከለው። ይሄ በጣም ቆንጆ ቆንጆ harmony ጥሩ እንደዚህ ይሄዳል አለ። እና ያ ሰውዬ ያደረገበት ምክንያት ምንድን ነው? እሱ more የእሱ የ theory based ያደረገው በ jazz theory ላይ ስለነበር ነፃነት ነበረው።
ጃዝ
የጃዝ theory ደግሞ ለማንም ሙዚቃ አረብኛውንም አምጣው፣ ላቲኑንም አምጣው፣ ምንንም አምጣው fit ያደርጋል። እና curriculum ኡ ይሰራ ሲባል የእኛ ሰዎች ያው በቃ በደንብ grade ኡን የጠበቀ እንዲሁም በያሬድ ሙዚቃ ትምህርት ቤት በኩል ባሉ ሰዎች መምህራን በኩል ቢሰራ አሉ። እነሱ ደግሞ ለዚህኛው theory ብዙም ፍላጎት አልነበራቸውም። በተለይ pentatonic ላይ፣ እንግዲህ pentatonic ማለት አምስት tone ያለው ማለት ነው። የእኛ ሀገር ሙዚቃ ደግሞ pentatonic ነው። እንደ ጃፓኖቹ እንደ ቻይናዎቹ እነሱ አራቀውታል። ያን ወደ ሌላ ሌላ ዓለም ውስጥ ወስደውታል። እኛ ገና ብዙ ይቀረናል ያን ወደዛ ደረጃ ለማምጣት። ግን pentatonic theory ስለሆነ በዛ ላይ ያንን harmony አድርጎ ኢትዮጵያዊ ሙዚቀኛ የራሱን ሙዚቃ በጥሩ በተሻለ መንገድ፣ ብዙዎቹ የኔ ተማሪዎች ሆኑ በኋላም ያለን ሙላቱን እናደንቃለን። ግን የእሱ theory ው ግን based ያደረገው በጃዝ ላይ ነው፣ የኢትዮጵያ ሙዚቃ ነው።
ወደ ከፍተኛ ነገር
ያሸነፈውም በዓለም ላይም ትልቅ ነገር ያለው። እንደውም አንድ ጊዜ እንደው ግርማ ይፍራሸዋ ሁሌ ያነሳታለሁ ይችን እንትን፣ አሜሪካን ሀገር ሄዶ ግርማ በነገራችን ላይ በሄደበት የፒያኖ shop ኦች ያያል እና የምታስጎበኘው ሴትዮ pianist ነች ራሷ እና የሆነ የፒያኖ shop ገብተው እስቲ ተጫወት ምናምን አለችው። ሲጫወት ያው እሱ impress ማድረጉ ቤቶቨን፣ ሾፐን፣ የራስህ ሙዚቃ የለህም ወይ አለችው። ከዛ የራሱን ሙዚቃ ሲጫወትላት አምባሰልን እንደዚህ አየህ፣ ይሄ ነው ሾፐንን ባን ካንተም በላይ አሳንሶ የሚጫወተው ይኖራል። በዚህ ልታሸንፍ አትችልም። ማሸነፊያህ ይች ነች። የራስህን ሙዚቃ develop። ለዚህ ይመስለኛል Shift አደረገ።
Shift አደረገ። እሱ አሁን ሁለቱንም ይጠቀማል።
ይጠቀማል።
ያኛውንም ብትለው ያንበለብለዋል። የራሱ ደግሞ ኢትዮጵያዊ touch ያለው አሁን ኢትዮጵያኖቹ ለምሳሌ ያህል ባለፈው ቅርብ ጊዜ አሁን ካርኔጊ ሆል ማንም ኢትዮጵያ ማንም አድርጎ ሲመጣ እኮ አበባ አድርገን እኮ መቀበል የሚገባን ሰው ነበር። እሱ በቀደም ሲመጣ እዛ ያቀረበው ኢትዮጵያዊውም የውጭውም ወዶት የሰማው ኢትዮጵያዊ የራሱን ነገር በዛ ውስጥ ሰማው፣ በጣም ወደደው እና ይሄ በጣም important ነገር ነው። እኔም በቃ ምኞቴ ጥማቴ ያለው ይህንን ማውጣት ይችላሉ። ተማሪም ወደዚህ ብንገፋው ይሆናል። ደግሞም ሆነ ብዙ ተማሪዎች Successful ሆነ።
Successful
እነ ክብሮምን ብትወስዳቸው
ክብሮም ብርሃኔ፣ ግሩም ግዛው የመጀመሪያ ተማሪዎች።
በቃ እነሱ ብትወስዳቸው ምን አደረጉት? የኢትዮጵያ ፊውዝ ሲያደርግ ለእነሱ በር ከፈተ። አዲስ አዲስ ነገር ነው ለጆሮ። የሀገሩ ሙዚቃም ደግሞ ድሮ እንደምናውቀው ከተፋ አልሆነም። እንደዚህ እንደዚህ ፓራራም እንደዚህ እንደዚህ ፓራራም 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 ታን ታራራ እንደሱ አልሆነም። No, no፣ ከዛ ያልፋል። እኛ በተለይ እኮ አምባሰል እኮ አንቺ ሆዬ እኮ የለም እኮ amazing scale እኮ ነው። እና እሱን ትልቅ ቦታ ማድረስ ስንችል ግን አድበሰበስ ነው። እና የኔ የያሬድ አስተማሪዎቼ ብዙ አልተመቻቸውም ይህንን push ማድረግ የኔ።
ግን curriculum መቅረጹ ላይ ተሳተፉ።
በጣም በጣም ረዱኝ። ከዛ ተሳተፉ። እኔ የማቀርበውን ነገር እኔም curriculum እነሱ ብዙ ስላልተመቻቸው ያን ነገር እሺ አንተ ይሆናል የምትለውን ነገር አምጣልን አሉ። አመጣሁላቸው። አዩት። Okay ጥሩ ነው፣ ይሄም በዚህ የሚያስኬዳችሁ ከሆነ ብሎ curriculum በዛ አጸደቁልን። በዛ መሰረት ትምህርት ቤት ተከፈተ ማለት ነው።
ትምህርት ቤት ተከፈተ። ልጆች አስመረቅ። በኢትዮጵያ የሙዚቃ ታሪክ ውስጥ የራስን አሻራ አሳረፍክ። ምክንያቱም ከጃዝ ሰሚናሪየም፣ ከመካነ ኢየሱስ ጃዝ ሰሚናሪየም የሚወጡ ተማሪዎች እስካሁን ድረስ በኢትዮጵያ የሙዚቃ scene ላይ አሉ። ከዛ ዮናስ እሱንም ጥሎ ወጣ።
እሱ እንግዲህ ያ በዚህ መሀል ያ ባንዱን መጣ።
AFG።
የሚባል gospel band መጀመሪያ ማለት all from God, all for God ማለት ነው።
AFG።
ሁሉ ከእግዚአብሔር ሁሉ ለእግዚአብሔር፣ መዝሙሮቻችንን ዜማችንን አሁን ለእግዚአብሔር ክብር እንስጥ ነው ሀሳቡ። እና a cappella ነው ስንጀምር የነበረው፣ አምስት ሆነን only vocal፣ instrument አልነበረው። ከዛ ከ a cappella እንደገና እስቲ ቆይ a cappella ው አንዳንድ ጊዜ ሰዎች ፊት ስንዘምር ሰው እንደ ይስቃል። ማለት መዘመር ብቻ ሳይሆን የተለያዩ tone ኦችንም እናወጣለን። ፓፓ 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 ቱታ ፓ ስንል ሰው ምንድን ነው የሚያወሩት እያለ ይስቃል። እኛ ግን harmony እየፈጠርን እና ደግሞ more ወደ እንትን ውስጥ መጣን። ወደዚህ ወደ ደቡቡ አካባቢ ያሉትን እየወሰድን።
Harmonization natural። አንድ ባር እንኳን የባር concept ሳያውቁ ማለት ነው።
Amazing። የእነሱ በቃ አንድ ሰው መዘመር ሲጀምር ከዛ harmony እንዳለ ብሎ ይወጣል። እና በዚሁ እግረ መንገዳችን አንዳንድ ጊዜ የኢትዮጵያ ሙዚቃ ብለን እንረሳለን ያንን part። ያ በጣም በጣም እና የኢትዮጵያ ሙዚቃ pentatonic ነው፣ harmony የለው። እኔ ራሴ ትምህርት ቤት ሙዚቃ harmony የለውም እስከ መባል class ውስጥ እኮ እንማር ነበር። Which is በጣም የሚያሳዝን እና አለማወቃችን ነው የሚያሳየው እንጂ የእነሱ ሙዚቃ
የኢትዮጵያ ሙዚቃ ሳይንቲስቶች ይላቸዋል ጋሽ ሙላቱ።
ውብ ናቸው። ደግሞ በሚገርም ነገር እኔ ልጅ ሆኜ ሳድግ ነበረ እኛ ከዶርዜ ህብረተሰብ የመጣላለን ሽሮ ሜዳ።
በነገራችን ላይ harmony እኮ a cappella እኮ Glee Club ነበር አደለ? ሙሴ ነርሲስ ናልባንዲያን የሚያሰሯቸው።
አፍሪካ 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 በ harmony ያለ የተሰራ ብዙ የ choir መዝሙሮች እኮ ነበሩ። የ harmony መዝሙርማ እኮ ነበር በ choir በ church ውስጥም ነበር፣ ግን እየጠፋ መጣ። ግን traditional የሆነው ነገር አሁን ለምሳሌ እኛ ጋር ከዚህ ከዶርዜ አካባቢ የመጡት አንዳንድ ጊዜ እሑድ service ላይ መዝሙር ያቀርባሉ። መዝሙረ ዳዊትን እንዳለ ዝም ብሎ ከፍተውት አንድ ቦታ ላይ ዜማው እዛው ተፈጥሮ harmony እዛው ተፈጥሮ ይወጡታል። እና በጣም በጣም የሚገርም አይነት natural ነገር እኛ a cappella ውን በዛ አይነት መንገድ ለማስኬድ ሞከርን። በኋላም ሬጌም እንግዲህ አንድ ጊዜ ርቀህም ብዙ መሄድ አትችልም። ያው ሰውም እንትን አለ፣ ሬጌ እና a cappella እንደባለቅ ነው። ከዛ በኋላ አንድ 10 ነበር። አውሮፓ ሁለት ጊዜ፣ ስካንዲኔቪያ ሁለት ጊዜ tour ሄድን። ከዛ ተመለስን። ከዛ በኋላ ሶስተኛ ጊዜ አሜሪካ ሄድን። አሜሪካ የመጨረሻ ሆነ።
ስንት ሆናችሁ ሄዳችሁ?
10 ሆነን።
ለአስራችሁ ቪዛ ተሰጠ?
ለአስራችን፣ አዎ፣ ለአስራችን ቪዛ ሲሰጥ
Process ኡን ነገር
Interesting story ነው እዛ ያለው። እና እኛማ እንግዲህ አውሮፓ ሁለት ጊዜ ሄደን ስለመጣን አሜሪካም አይከለክለንም ብለን ነበር ያሰብነው። እና ስለዚህ ቀጠሮ አድርገን ስንሄድ ያማማቶ ነበረ እዛን ጊዜ እንትኑ አምባሳደሩ። እና ስንገባ አንድ በአንድ መከልከልና የመፍቀድ ነገር ውስጥ መጡ። ከዛ እኔ ሄድኩና ፓስፖርት በሙሉ ወሰድኩና አይሆንም፣ እኛ as a band ነው የምንሄደው፣ as group ነው። አንዱን ከለከላችሁ ማለት ሁሉ ቆመ ማለት ነው። ስለዚህ ሁለቱን ከለከላችሁ የማይሆን ነገር፣ ስለዚህ ከሰጣችሁ አንድ ላይ ነው የምትሰጡን ብለናል። ከዛ ላይ እንደዚህ አይነት አሰራር የለንም ምናምን። ከዛ እሺ እናመለክታለን እና ማመልከቻ አስገባን። እስከነ ያው profile ኣችንንም ሙዚቃውንም ምንም አድርገን አስገባን። ከዛ እንደገና ቀጠሮ ሰጡን፣ as group ሰጡን። ከዛ ላይ መጣ። እንደ አጋጣሚ ሆኖ አምባሳደሩ ቪዛ የሚሰጥበት section ውስጥ በመስታወት እንደዚህ የምታየው እና ሰው ሁሉ እዚህ ነው ያለው። ከዛ ላይ እሱ ከኔ ጋር እንደዚህ በአይን በ church ም በሙዚቃም ሲመጣ ምናምን፣ በነገራችን ላይ በጣም የታወቅን ነበር። እነዚህ በተለይ እስከ ዛሬ በህይወቴ የሚቆጨኝ ነገር ዴዝሞንድ ቱቱ መጥቶ የኤርትራና ኢትዮጵያ እርቅ ላይ ከእሱ ጋር ፎቶግራፍ አለመነሳታችን እስካሁን ይቆጨኛል። ከእሱ ጋር አብረን ዘምረናል እኮ። ዴዝሞንድ ቱቱ መዝሙሩን ወዶት
የመታረቅ ነው ወይስ ያኔ ጦርነቱ ሲቆም
ጦርነቱ ሲቆም? ሂልተን ላይ እርቅ ተካሂዶ ነበር። እርቅ ሲሆን ሰላም ለማውረድ ፕሮግራም ተካሂዶ ነበር። ዴዝሞንድ ቱቱ መጥቶ ነበር እና ይሄ "One Love One God" የሚለው እና "Peace in Africa" የሚል አንድ መዝሙር ነበር። በቃ ተነስቶ እና በዚህ ኢትዮጵያ ውስጥ አዲስ አበባ ውስጥ ባሉት ከምዕራብ በኋላ የመጡ አካባቢ ላይ እንታወቃለን። ኤምባሲዎች እየሄድን እንዘምራለን እና በተለያዩ occasion ላይ ብዙ የእንግሊዝኛ መዝሙሮችም ስለነበሩ እንታወቃለን። እሱም ያውቀናል። እንደ አጋጣሚ ሲመጣ አየን፣ ሁላችን እዛ ጋር ቆመናል። ከዛ ላይ አስገቧቸዋል ወደ ውስጥ ማለት ነው፣ ወደ ቪዛ መቀበያው እንትን ውስጥ። ከዛ ሰራተኛ ሁሉ አስቆመና
ሁሉ እዚህ the band
The band አለ። ከዛ በኋላ ሁላችሁ አንድ ጊዜ አንድ ጊዜ ስራ ሁሉ ይቆማልና እስቲ ያን just sing one song አለ። እንግዲህ መሳሪያ ነው፣ a cappella፣ እኛም a cappella እንዘምራለን። ከዛ ላይ አንድ በጣም አበሻዊ የሆነ "እግዚአብሔር እረኛዬ ነው" የሚል አንድ ትዝታ minor ላይ ነበር መዝሙር ነበር። እሱን አንድ ጊዜ ባብ አድርገን በመጨረሻው ሲያልቅ እንደዚህ በሙሉ staff በሙሉ አጨበጨበ። ከዛ ላይ ያው "So what do you think?" እንደዛ እንትን "They deserve, they deserve" አሉ። በቃ ፓስፖርት እንትን ቪዛችን የ2 ዓመት ቪዛ እዛው ሰጡን እና was በጣም touchy ነበር፣ interesting ነበር።
ግን የሚያሳዝነው ነገር ሄዱ።
ሄዱ፣ አዎ፣ ሄዱ ቀሩ።
10ሩም ቀሩ። Perform አደረጋችሁ?
ለሄድንበት ለዋናው ነገር አላደረግንም። የሄድንበት በጣም ትልቅ ኮንሰርት ነው፣ ትልቅ ፕሮግራም ነው። ከ40,000 ሰው በላይ፣ ወደ 50,000 ሰው ያለበት ትልቅ arena ውስጥ ነው እንድናቀርብ የተጠራንበት ቦታ። ግን mini mini ኮንሰርቶች ነበሩ ወደዛ የሚያደርሱ፣ እነሱ ጋር ትንሽ ሞክረናል። ከዛ ቀደም ብለን መሄድ ስለነበረ በምክንያት jet lagging ስላለ የራሳችንን መኪና እዛ ሰጥተውን ነበር፣ van ሰጥተውናል። ሙዚቃ መሳሪያዎቻችን በሙሉ አሉ። ከእነሱ ጋር ልምምድ ለማድረግ ምናምን ቀደም ብለን እንሄድ ነው ከዋናው ፕሮግራም በፊት። ቀደም ብለን ስለሄድንም እግረ መንገዳቸውን ለምሳሌ ያህል የ church ፕሮግራሞች ሄደን እንዘምር ነበር። እኔ እስከዛሬ በጣም proudly የማስበው ደስ የሚለኝ ከዛ ጉዞ ውስጥ የማርቲን ሉተር ኪንግ ቤተክርስቲያን ሄደን ዘመርን። Baptist Church አሜሪካ ነገር አትላንታ፣ very beautiful። እሱ ባገለገለበት church ውስጥ መገኘት ራሱ blessing ነበር እና እንደዛ ዝም ብለን ዘምረናል እዚህና እዛ። ዋና ኮንሰርት ላይ ግን
ጠፉ። አገናኝልኝ። አሁን የጃዝ ሰሚናሪም የማቆምህ ምክንያት
ከዛ ስመለስ ከባድ ጊዜ personally አሳለፍኩ። ጥሩ ጥሩ ያልሆኑ ስሞች ጋዜጣ ላይ ወጡ ጀመረ።
ከፖለቲካ ጋር አያያዙት እና
ለምን?
ከኦሮሞ አካባቢ የሆኑ ልጆች አሉ የሄዱና እነሱን በቃ ስመጣ በግድ የኢትዮጵያ ባንዲራ እጃችሁ ላይ ካላሰራችሁ ብሎ አስቸግሯቸው ምናምን።
የሌለ ታሪክ ማለት ነው።
ምንም የሌለ ታሪክ። ምንም ልጆቹ እንደዚ አይነት እንትን የላቸውም። ልጆቹ
ደግሞ ከእምነት ተቋምም ከሃይማኖታዊ ጉዳይን ይዘው ስለሄዱ እንደዚህ አይነት ነገሮች
በጭራሽ ምንም interest የላቸው ልጆች። በዛ እንደ ማንኛውም ወጣት የቤተሰብ ግፊት አለ፣ ምን አለ፣ so that's what they did እንጂ ከ ethnic ኩ ጋርም የተገናኘ ነገርም የለውም። እኛ በአንድ ፕሮግራም ስንዘምር ኦሮምኛም፣ እንግሊዝኛም፣ ወላይተኛም ያገኘነውን ነገር ቋንቋውና ሙዚቃው fit የሚያደርግ ሁሉ እናደርጋለን እና እንዲሁም ሆነ ብለንም እናደርጋለን unity ውን ለማሳየት። እና ልጆቹ ጋርም ያልነበረ ስሜት ነው። ግን ስመለስ ግን በጣም ገንዘብ ተቀብዬ ይዣቸው እንደወጣሁም አይነትም ነገር
Human trafficking.
እና it was tough ለእኔ በጣም። እና pain ኑ ብዙ ዓመት ዘለቀ። Actually ውስጤ በጣም ነበር የተጎዳው። ግን ባለቤቴም ሁሌ ትመክረኛለች እና ይህን heal ማድረግ አለበት ስትል ነበር። መጨረሻ ላይ ያንዳቸው ሰርግ ነበረና እዛ ላይ እንደገና ተመልሼ ሄጄ ውብ በሆነ እርቅ ታረቅን እና ያኛውን healing በዛ አለፈ። ግን ከዛ ስመለስ ግን ይሄ ሁሉ ስሜት ነበረ። ከጃዝ ሙዚቃ ትምህርት ቤት የወጣሁት ግን ከዚህ ጋር ትንሽ ይለያል። እኔ መውጣት ፈልጌ አይደለም። መጀመሪያ መጽሐፍ ጻፍኩ።
ቤት ያጣው ቤተኛ።
ቤት ያጣው ቤተኛ ላይ ደግሞ secular ሙዚቃ ኃጢአት አይደለም፣ እንደ ማንኛውም ሙዚቃ ነው። መጥፎ ፊልም አለ፣ ጥሩ ፊልም አለ፣ መጥፎ መጽሐፍ አለ፣ ጥሩ መጽሐፍ። መጥፎ ስል እንግዲህ ከመንፈሳዊ
የዘረዘርካቸው ነገሮች አሉ። የአማርኛው መጽሐፍ ቅዱስ ይህን
ገላትያ 5:21 ላይ፣ ገላትያ 5:21 ላይ ዘመነ ኃጢአት ተብሎ የተዘረዘረው ውስጥ ከአማርኛው በስተቀረ በማንም ቋንቋ ውስጥ የለም። Even በሀገራችን በግዕዙም የለም። በድሮ በመጀመሪያ ትርጉሙ ላይም የለም። 1860 ምናምን ሰው ተተረጎመ ውስጥም ማሶርሶር ነው የሚለው። በጀርመንኛውም በፈረንሳይኛውም በፈለግከው ቋንቋ ብትሄድ ከአማርኛው በስተቀረ የለም። ስለዚህ ያ የትርጉም ስህተትና ችግር ነው የሚል ሀሳብ ወደዛ የገፋኝ የራሴ ነው። ብዙ ጭንቀት ውስጥ መግባት early time ማለት ነው። ገና ተማሪ እያለሁ እኔ የኢትዮጵያ ሙዚቃ ፊንላንድም እያለሁ የኢትዮጵያ ሙዚቃ ላይ ለትምህርት ቤቱ ለማቅረብ scholarship ያገኘሁበት አንደኛው መንገድ ይሄ ከዚህ ጋር የተያያዘ ነው። አንደኛው መንገድ ምክንያት ምንድን ነው? ትምህርት ቤቱ ልክ እንደኛ ጃዝ seminary ትምህርት ቤት ነው። ጃዝ አይደለም እንጂ ቴዎሎጂም ይሰጣል፣ church leadership ይሰጣል፣ ሙዚቃም ይሰጣል።
Secular?
የ church ሙዚቃ።
የ church ሙዚቃ፣ እሺ።
እና ልክ እንደ seminary ማለት ነው። አሁን እኛ ጋር seminary ቄስም ይሰለጥንበታል። Administration፣ church administration ምናምን ሌላም ሌላም ስልጠና አለው። Not only music, music is አንዱ part ነው። ፊልም ትምህርት ቤትም አለው አሁን። እና ልክ እንደዛ ነው ያን ትምህርት ቤት የሄድኩበት። ግን ትምህርት ቤቱ ዋና ዓላማ አድርጎ ከተለያዩ የአፍሪካ ሀገሮች ተማሪዎችን የጋበዘው የአፍሪካ ሙዚቃም በትምህርት ቤት ውስጥ inculcate እንዲሆን፣ እንዲታይ፣ እንዲንጸባረቅ፣ በቃ ይሄ በጣም too whitish ሆን፣ too በቃ ምንም የሌላውን ዓለም የሙዚቃ experience የለንም ከሚል ስሜት የተነሳ። ስለዚህ እኔ scholarship አግኝቼ ስሄድ አንደኛ የነበረው ሁኔታ ይሄ ነበር። እና ሌሎቹ ከታንዛኒያ የመጡት፣ ከ Central Africa ከምናምን የመጡት ምንም ችግር የለባቸውም። Church ሙዚቃ ለመጫወት እና secular ሙዚቃ ለመጫወት። እኔ ጋር ሲመጣ ግን ነፍስ ነፍስ ነው። ምክንያቱም ያደግኩበት ዘመን ኃጢአት ነው ከሚል ነገር ከዛ ነው የጀመረው። ከዛን ጊዜ ጀምሮ በጣም ሳስብበት ነበር። ከዛም በኋላ በተለይ እዛ ፊንላንድ ያለው አስተማሪ የዚህ መጨነቄ በጣም አይቶ የዚህ የሌላ ሙዚቃ ሲመጣ በጣም active ነው፣ በጣም really impressive musicians፣ ግን የሀገር ሲመጣ ግን በጣም ትጨናነቃለህ። ምንድን ነው ችግርህ አለኝ። አይ እኔ እኮ secular ሙዚቃ እኮ ኃጢአት ነው። የት አገኘኸው አለኝ። መጽሐፍ ቅዱስ ይላል ገላትያ 5:21። ከዛ እሱ ምን ብሎ እሱ ሲያወጣው አይልም የእሱ። ከዛ ከሌሎቹ ተማሪዎቹ ታንዛኒያ ምናምን ተማሪዎችን እኔን ለመርዳት ብሎ ነው፣ እኔን አእምሮዬ በጣም መጨነቁ ስላየ ነው። ምንም ነገር የለም፣ እንዲህ የሚባል ነገር የለውም ጭራሽ። በዛ የተነሳ I start to think። ግን ያው እድሜም ስራውም ምንም እያዘ በመካከሉ እየተውኩትም ግን እያሰብኩበትም በኋላ ሀገር ከተመለስኩ በኋላ ግን seriously ነገሩን ያዝኩት። ይሄ ነገር ልክ አይደለም። ሌሎች ልጆቹ መምጣት ጀመሩ። እነ ኤልያስ መልካም፣ እንደዚህ ብዙ የ church አካባቢ ያሉ ወጣቶችም በማይሆን ነገር ውስጥ እየገቡ ሳይ እኔ balance እንዲጠብቁ ነው የምፈልገው እንጂ ሰክረው ቱቦ ውስጥ እንዲያድሩ አይደለም። Intention። እና secular ሙዚቀኛ መሆን ነው በግድ ሰካራም መሆን አለበት ወይ? በግድ ቃሚ መሆን አለበት? በግድ አጫሽ መሆን አለበት ወይ? እና ይሄ አስተሳሰብ ልክ አይደለም የሚልም እምነት ነበረኝ። እና balance የጠበቀ ጥሩ secular ሙዚቃ ቢጫወትም ለህይወቱ ግን ጥሩ አርአያ ሊሆን ትርጉም ያለው፣ የሚሰራውን ስራ ደግሞ value የሚያደርግ፣ ከኤልያስ መልካ ጋር የነበረ ታሪክ ማለት ነው።
ትርጉም ያለው። እሱን እመጣበታለሁ።
ግን እሱ ነገር ነው። እና በኋላ መጽሐፍ ጻፍኩ። ያው ቤተክርስቲያን ብዙ አልተደሰተችም በዚህ መጽሐፌ።
ስለዚህ የመውጫ ምክንያት ሆነ።
እሱ ነው። ሌላ እኔም ሌላ ምክንያት አልነበረኝም።
ይሄ ጉዳይ ስለ ኤልያስ ስላነሳ ነው። እኔ ብዙ ጊዜ ኤልያስ ካረፈ በኋላም በተለይ ስለ ኤልያስ ምናልባት እኔ ምን እላለሁ፣ ኤልያስ አሁን ያለውን እሱን የተመለከተ እንቅስቃሴ፣ የኤልያስ አድናቂዎች፣ ስለ ኤልያስ የሚጻፉ ነገሮች፣ የኤልያስን ስብዕና ሙዚቃዎች የሚነግሩ ነገሮች እሱ በሕይወት ኖሮ ቢያያቸው ኖሮ ደስተኛ የሚሆን አይመስለኝም። ራሱን ደብቆ ስለሚኖር ከኔ ይልቅ አንተ በጣም ጓደኛ ሆነ፣ እኔም ጓደኛ ሆነ። ግን ከኤልያስ መልካ ጋር ምናልባት ከተሳሳትኩ ታርመኛል፣ የነበራችሁ ግጭት፣ አለመስማማታችሁ፣ እንደውም መጽሐፉን ካነበበ በኋላ ይሄን መጽሐፍ
ከአንተ ጋር አብራችሁ ነበራችሁ
እንዳታሳትመው፣ እንዳይወጣ አለህ። አልሰማኸውም? ተጋጫችሁ። እሱ ነገር
ከኤልያስ ጋር በጣም of course በጣም የኔ ወጣት ልጅ ነው። ከኔ በጣም እድሜ እንራራቃለን፣ ግን ስራዎች ላይ ግን በጣም እንቀራረብ ነበረ። የመጀመሪያ የጊታር መማሪያ መጽሐፌን ስጽፍ ከእሱ ጋር አብረን የሰራነው። ጥሩ ጥሩ የሆነ chord progression ኦችን አብረን እኔ እንትኖች ከሰራኋቸው በኋላ እስቲ ያቸው ብዬ አይ እኔ ለራሴ ለኩራቱም እንደዛም እንዳይሆንብኝ እንጂ ንግግሩ እንደዚህ ወጣቶችን አቅርቦ መስራት ደስ ይለኛል። መስማት ደግሞ እንዲሁም ብዙ ጊዜ እለዋለሁ፣ እናንተም ብዬ አውቃለሁ። አንዳንድ እኮ ሙዚቀኞች ፊት እኮ፣ አንዳንድ የኔ ተማሪዎች ፊት እኮ እኔ መጫወት አልችልም እኮ።
Advance አድርገውብሃል።
የት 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 የሉም እኮ። ግን ያንን admit አድርጌ ሲጫወት ግን በክብር ለእኔ I feel በቃ ከመምህሩ ደቀ መዝሙሩ በትክክለኛ መንገድ ሄደዋል። እና እኔ አንዳንድ ጊዜ እንዴት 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 ሆኖ ነው ይኸኛው እዚህ ጋር የተገለጠላቸው እላለሁ። አንዳንድ የሆነ ነገር አድርገው ሲያመጡት። እና ከኤልያስ ጋር ስንሰራ እንደዛው ነው። እና አንዳንድ arrangement ኦች አብረን እንሰራ ነበረ። መጽሐፉንም ሳዘጋጅ ለሱ ልኬለት የሆነ chord ዷን እዚች ጋር ይህችን እንዲህ ብናደርጋት ያችኛዋን ደግሞ ብንተዋት ምናምን ሲለው በጣም አሪፍ ነው ምናምን ተባብለን መጽሐፉ በዛ ነው የታተመው። መጽሐፉ ላይም አለ፣ ምስጋና አስቀምጫለሁ። አንዳንድ recording ላይ ሲሰራ arrangement ኦች ላይ የእኛን choir በጣም ይወድ፣ ባንድ የእኛን ባንድ በጣም ይወድ ነበር።
ኤፍጂን።
አዎ፣ በጣም ይወድ ነበር እና ብዙ ጊዜ perform ስናደርግ ይሰማል። ከዛ በኋላ እሱ ራሱ ደግሞ የእምነት crisis ልበለው የእምነት ትግል ውስጥ ሲገባ ብዙ እንገናኝ ነበር። በጣም እናወራለን። ኤልያስ ከዚህ ካደገበት እንግዲህ እሱም በፕሮቴስታንት ቤተሰብ ውስጥ ነው ተወልዶ ያደገው እና እኔም እንደዛው ነው። እኔ በጣም understand አደርገው ነበር ትግሉን ሲሄድ። እኔ appreciate የማላደርጋቸውን life style ኦች የመጠጡንም መስከሩንም ምኑንም እንደዛ አይነት life ውስጥ ሲገባም አይሸሸኝም። እኔ የዛን ጊዜ እናወራለን።
እሱ ለማንም አልሸሸም።
እና
የነበርኩበት ጨለማ ብሎኛል። የወጣበትን መንገድ
በጣም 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 እናወራለን። ጉዞም አድርጎ ከውጭም ሲመጣም relationship ኣችን ጥሩ ነበር። እዮብም ደግሞ በህይወት የነበረ ጊዜ ደግሞ እሱ ደግሞ የበለጠ ያገናኘን ነበር። የሁላችንም central circle ውስጥ እዛ ያቺ ማታ የምናመሽባት የነበረችው የተዘጋው ካልዲስ
አንድ አይነት ካልዲስ ቦሌ ሬዲዋን ፊት ለፊት፣ ሬዲዋን ህንፃ ፊት ለፊት።
እዛ ብዙ መጽሐፌ ላይ ጠቅሼዋለሁ። በነገራችን ላይ ሁለተኛ ላይ ጠቅሼዋለሁ ከኢዮብ ጋር እዛ ጋር ያጋጠመንን ነገር። እና ከኤልያስ ጋር የዛ አይነት በጣም የቀረበ relationship ነበረን። ኤልያስ በጣም wonderful person፣ በጣም በጣም ትልቅ ሰው ነው። በጣም wonderful ሰው ነው።
የሚናገረውን የኖረ ሰው ነው።
የሚናገረውን የሚያስበውን ብትስማማም ባትስማማም የሚኖርበት ሰው ነው። በኋላ የ religious concept ኡ በጣም እየራቀ ከኔ ጋርም በአስተሳሰብ በዚህ ሁሉ አልተጋጨንም። ይህቺ መጽሐፍ አለች እንጂ ያጋጨችን በዚህ በክርክሩ አላለም። እሱ እየሄደበት ያለው የእምነት ፍልስፍና ማለት ምክንያት ብዙ ማታዎችን አብረን እናመሻለን። በተለይ ከዘኪ ጋር ሆነን
ዘካርያስ
የኤልያስ መጽሐፍ ቅዱስ እኮ የተበጫጨቀ ነው እኮ ማለት ትችላለህ እኮ። ጠረጴዛው ላይ እኮ መዓት ግን ስለሚያነሳው፣ መዓት ምልክት ስለሚያደርግበት ሲያደርግ በጣም እንትን አለው። እሱ መጽሐፍ ቅዱስ ላይ መነካካትን አይወድም፣ ግን እንትኑ ያለበታል። ይሄ ምንድን ነው እሱ ጠረጴዛ ላይ የሚያስቀምጠው መጽሐፍ ቅዱስ ሁሉ ጊዜ የሚያነሳው እና ብዙ እንከራከራለን። በቃ በጣም ብዙ።
ከክርክሮቻችሁ መካከል ኤልያስ መጽሐፍ ቅዱስ በሰው እጅ አልተጻፈም ይላል።
አሁን እሱ ጋር አሁን ምን ሆን በጣም መጋጨት አለው ይሄኛው።
Argument እኮ ነው።
አይ ማለት ያካረን እሱም እኮ አለ፣ መጽሐፍ ቅዱስ በሰው እጅ አልተጻፈም ምናምን ትለዋለች እኮ። እሱ ላይም እኮ ከዛም በኋላ እኮ እንገናኛለን። በጣም ሌሊት 8 ሰዓት 9 ሰዓት እኮ ቤት የምገባበት ጊዜ አለ። እዛን ጊዜ ባለቤቴ ካናዳ ስለነበረች እኔ ብቻዬን ነበርኩና በጣም የተመቸ ጊዜ አብሮን ነበረን እና በእምነት ዙሪያ ብዙ ንግግሮች ነበሩ እና እኔ እሱን ብዙ ነገሮችን understand እንዲያደርግም እታገላለሁ። አንደኛው በጣም በጣም የማያግባባ የነበረ ነገር መጽሐፍ ቅዱስ አልተተረጎመም የሚለው ነገር ነበረ። እሱ እግዚአብሔር አማርኛ አይችልም እንዴ? ምንድን ነው ተተረጎመ እናንተ የምትሉት? ይሄ ምንድን ነው እሱ መጽሐፉን ማበላሸት ወይም የትርጉም ይሄኛው መጽሐፍ ቅዱስ ትርጉም ይሄኛው መጽሐፍ ቅዱስ ትርጉም በ19 ተተረጎመ ምናምን እያላችሁ መጽሐፍ ቅዱስ እየበረዛችሁት ነው የሚል argument አለ። Politically ም ያው የተለያየ opinion ነበረን እና ይህ ሁሉ ግን ምንም አላለያየንም። መጨረሻ ያለያየን አሁን ያልከው ነገር ነው። እኔ መጽሐፉን እሱ ዘፈን ኃጢአት ነው ይላል፣ ግን ሰው በሚለው መንገድ ግን አይደለም። እሱ ጋር ነው አሁን ከሰው ጋር ልዩነት ያለው። እሱ ዘፈንም ኃጢአት ነው፣ መዝሙርም ኃጢአት የሆነ መዝሙርም አለ።
ለዚህ ነው በዘፈን ዘመሩ በመዝሙር ዘፈኑ ያለው እኮ።
በመዝሙር ውስጥም ኃጢአት የሆነ መዝሙርም አለ፣ ኃጢአት የሆነ ዘፈንም አለ፣ ጽድቅ የሆነ ዘፈንም አለ፣ ጽድቅ የሆነ መዝሙርም አለ። ይህንን በማይሆን መንገድ ማለት በእንትን ለማይሆን አገልግሎት እያደረጉት እግዚአብሔርን እናዋድሳለን እያሉ አሁን ስለሱ በጣም ብዙ መዝሙሮችን ተቃዋሚ ነው። እነዚህ መዝሙሮች ልክ አይደሉም ይላል። በዛው መጠንም ደግሞ የሚቃወማቸው ዘፈኖች አሉ። ለምሳሌ አንድ ማታ አብረን እያለን አንዲት ልጅ መጣችና 11 ዘፈኖች አመጣች፣ ግጥም ማለት ነው። አመጣችለትና እንዲሁም ዛሬ ዮናስ ጎርፌ እዚህም አለ አብረን እናየዋለን ምናምን አለ። እያንዳንዱ መዝሙር ዘፈኑን አየ ነው። ሰባት ዘፈን መረጠላት፣ ጥቂት ጥቂት ነገሮችን ነካክቶ የተቀሩትን ግን ይህንን በጭራሽ ከእግዚአብሔር ቃል ጋር አይሄድም። እያንዳንዱን ዘፈን ግጥም ደግሞ ከመጽሐፍ ቅዱስ እያወጣ ነው። ይሄ ከመጽሐፍ ቅዱስ ጋር ይሄ ይጋጫል። አንቺ ክርስቲያን ነሽ አይደል? አዎ ክርስቲያን ነኝ። ታዲያ እንዴት ነው? ይሄ ልክ አይደለም። ስለዚህ ከፈለግሽ ያው የሚጠራቸው ሰዎች አሉ፣ የሆኑ አቀናባሪዎች፣ ትፈልጊ እነሱ ጋር ሂጂና እንደፈለግሽ አድርጊ እንጂ እኔ አልነካውም። ይሄንን ግን እሰራልሻለሁ፣ እዚህ ጋርም እዚህ ጋር minor change እናደርጋለን። እና እሱ በጣም እያንዳንዱ ግጥም እንደ እግዚአብሔር ቃል መሆን አለበት፣ literally መሆን አለበት ብሎ ነው የሚከራከረው።
አዎ፣ እሱ እኮ ግጥም ጸሐፊ የሚሆነው ከብዙ ጊዜ የማቀናበርና ሙዚቃ የመስማት በኋላ ነው። እኔ እንደውም ብዙ ጊዜ ኤልያስ literature ላይ በጣም የሚገራርሙ ቃላቶች የሚጠቀመው ብዙ ጊዜ መጽሐፍ ቅዱስ ስለሚያነብ ነው እላለሁ።
በጣም መጽሐፍ ቅዱስ በጣም ያነባል። ቤቱ ሄደ ሌላ ነገር ማውራት አትችልም።
አትችልም።
አትችልም። ሌላ በቃ
ሰው ማማት አትችልም።
ሰው ማማት አትችልም። እኔ እሱ ቤት ሄደን ከመጽሐፍ ቅዱስ ውጭ ያወራነው ነገር ቢኖር የሙዚቀኛ ማህበር በሱ ጉዳይ አንድ ቀን ተነስቶ ስለ ማህበሩ ምን መሆን አለበት፣ እንዴት ምናምን አለብን ምናምን የሚለው ነገር እሱ ላይ፣ ከዛ ውጭ ምንም ማውራት አትችልም። Spiritual ነገር ብቻ ነው ማውራት የምትችለው። እና የመጽሐፉን የኔ መጽሐፍ እንዲወጣ አልፈለገም እሱ።
አታውጣው ቃል በቃል
አታውጣው አለኝ። Text ኡ ላደረገልኝ እንዳይወጣ ያ መጽሐፍ ልክ አይደለም። ከዛ እኔም ተናድጄ ነው ኤልያሴማ የኔን ሀሳብ እንትን ማለት ነው። በዛው ተራራቅን እና ሁል ጊዜ በውስጤ ይቆጨኛል። በጣም መታመሙን ሰማሁ። ግን ያው ሁል ጊዜም ስለሚያመው እንግዲህ ሲሻለው ሄጄ አየዋለሁ ብዬ አሰብኩ። ግን አንድ ቀን ጠዋት ማለፉን ሰማሁ እና I wish ከዛ በኋላ እንደገና ተገናኝተን patch up ብናደርግ እንደገና ብናወራ ደስ ይለኝ ነበር እንጂ ከኤልያስ ጋር በጣም ጥሩ የሆነ relationship ነው ያለኝ። Of course እንደማንም እንደ ብዙዎቻችን አድናቂ ነኝ። በጣም ለስራው በጣም ትጉህ፣ ለራሱ ያልኖረ፣ ቤቱ ሁል ጊዜ ብፌ ተዘጋጅቶ every day Every day ማን ርቦ ዛሬ እንደሚመጣ አይታወቅም ይላል። እሱ እኮ አይበላም እና
እዛ ላይ ምግብ አያጣም።
ምንም ምንም በቃ እና ገንዘብ አይዝም። ያገኛትን ነገር በሙሉ በቃ እና ነው lived for others and he lived የተመኘውን ኖሯል። የተመኘውን ኖሯል። ቢቆይልን ግን ጥሩ ነበር።
ለዛ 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 ሸዊሽ ብርሃኑ ድጋፌ።